አዎ፣ ማታ በቃ ቅር ስላሰኘኝ እኮ ለምንድን ነው ማታ የወጣችሁት? በጣም ስላዘንኩ ነው። ለምን ወንድሞች ሲመጡ ሁላችሁም ወጣችሁ? እንደዛ አዳር ሙሉ ስናወራ አድረን ለምን እንዲህ? እኔ በጣም ነው በቃ ያዋረዳችሁኝ ልበል። እንዴት እንዲህ ታደርጋላችሁ? መሪ ጌታ ሳይቀሩ እውነት ከያዛችሁ ለምን መውጣት አስፈለገ? ለምን ንገረኝ።
አይ ባልገባሽ ነገር ነው የምታወሪው። ሲገቡ አልወጣንም። ምናልባት ተኝተሽ ከሆነ information ኑን ልንገርሽ።
ኧረ አልተኛሁም እንዴ።
ምንድን ነው ያደረግነው? እሺ፣ ካልተኛሽ ከዛ በኋላ ምንድነው ገብተዋል እነ ያሬድ ሁሉም ገብቶ በእርግጥ በርጌታ ወዲያውኑ የወጡት፣ እኛ ግን ትወያያላችሁ ወይ ስንል አሁን ወያይ ውይይት አወያዩን እያልን እያለ እኔ መወያየት ፈልጋለሁ ምረጡና እንግባ ስንል አይ ማጠቃለያ እንስጥ፣ ከዛ ጊዜ የለም ማጠቃለያ እንስጥ ሲባል አይ በቃ ማጠቃለያ ከሆነ የምትሰጡት እንግዲህ እንውረድ እኛ ምንም አንሰራም አልኳቸው። እነ ጆንም እንደዛ ስላልኳቸው ነው አብረው የወረዱት።
ኤፍ እንደዚህ አልነበረም። ጸዲ ልዘጋ ነበር ስትል እንዳውም ከማን ነበረ ስሙ አሜሪካ የሚኖረው ልደትና አዎ ዜድ ሊወያዩ ነበረ። ግን እንዳውም አንተ ራስህ በቃ አሳጥሩትና 10 ደቂቃ አድርጉት ምናምን ስትል አልነበር? እና ጊዜውም
እነ ኤፊ ወጡ እኮ ስፒር፣ እነ ኤፊ
አዎ እነሱ ወጡ። አዎ ስለመሸ ነበረ።
ስፒሮስ ምንድን ነው እኔ ቆይ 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 ወጡ አትበል። ለወጡት ከመርጌታ በኋላ ለወጡት እኔ ነኝ ኃላፊነት መወስደው።
No።
እንወያይ፣ ውይይት የምትፈልጉ ከሆነ debate የምትፈልጉ ከሆነ ምረጡና debate እናድርግ አልኳቸው። አይ ማጠቃለያ ነው የምንሰጠው አሉ። ስለዚህ ማጠቃለያ ከሆነ እኛ ምን እናደርጋለን እዚህ እንውጡ አልኳቸውና ወረድን እኛ።
አንተ ያብረቅ እንዴ ለምን አንተም እኮ ማጠቃለያ ነው።
አቤት።
ኤፍ እንደወጡ እንደገቡ አይደለም የሚወጣው እሱን አይደለም፣ ማጠቃለያ ሲባል ወጡ።
እንደገባው አይደለም የወጣሁት። ነው እንደገባው አልወጣንም እኛ።
እንደዛ አላልኩም እኔ።
ነው ጸዲ ነች እንጂ፣ አይ ጸዲ ነች እንደገባ ወጣች የምትለው።
አዎ ብዙ አልቆያችሁም። ማጠቃለያ ሰጥታችሁ ቻው ብላችሁን ለምን አልወጣችሁም? ያቸው እኔ ምን እንደተባለ እነሱ ሲመጡ
እነሱ ማጠቃለያ እንስጥ አሉ። No no፣ እነሱ ማጠቃለያ የሚሰጡት ጸዲ፣ እኛ አይደለንም።
ለምን?
አይ ሁሉም ነበር የተባለው። ሁሉም ነበር።
ሁሉም አይደለም ማጠቃለያ የተሰጠው፣ እነሱ ናቸው ማጠቃለያ የተሰጠው። ሁሉም ማጠቃለያ
ሁሉም ነበር የተባለው። ድንገት በደንብ ካልሰማ ይሆናል። ይሄ ችግር የለውም። አሁን በዚህ ላይ መከራከርም አያስፈልግም።
መሄድ ነበረበት።
ሰዓቱም አልፎ ነበረ።
አዳር እኮ አብረን ነበርን እና በስርዓት ቻው ብላችሁን በቃ ይበቃናል፣ ደህና ደሩ ተባብለን እንጂ ሲመጡ ፈረጠጡ እንዲህ ያሉ አሉኝ። እኔ ተወቀስኩ በቃ።
አይ አልነበርሽም አንቺ፣ ሲመጡ አይደለም የወጣ ነው።
ብዙ ነገር
ይቅርታ ግን እዚህ እነሱ ማጠቃለያ ከሰጡ እኛ እንውረድ ብለህ ውረዱ ብለህ ነው የወረድከው።
አዎ።
አዎ፣ ተከትለው ነው የወረዱ።
አዎ እንውረድ ብዬ
ዜድ ብቻ ቀረ።
በመጀመሪያ ጸዲ አሁን ይህንን ቃል አንቺ ቢያንስ ሌሎቹን ተይና አንቺ እንዳትጠቀም። ምንድነው ሲመጡ ወጡ የሚለው? እኛ ሲመጡ አይደለም የወጣ ነው። ከመጡ በኋላ እንወያይ debate እንግባ ብያቸው አይ ተብዬ ተከልክዬ ነው። ማጠቃለያ ነው የምንሰጠው፣ ምረጡና እንወያይ፣ በዚህ ጉዳይ ላይ የሚወያይ ያለ ወይ ሲል ያሬድ እኔ እወያያለሁ ከእናንተ ሰው ምረጡ ስል አይ በቃ ሰዓት የለም ማጠቃለያ እንስጥ ሲባል ማጠቃለያ የምትፈልጉ ከሆነ እንውረድ ነው ያልኩት። እንውረድ ብዬ ከዛ በኋላ የነበሩት ጆን እና ሌላ አንድ ሰው ተከትለውኝ ወረዱ። በቃ እነሱ እናንተ እነሱ ማጠቃለያ ይስጡ ብዬ ማለት ነው። በኋላ እንደውም ከዜድ ጋር ሲያወሩ ሰማው። I think ደቂቃ ይዘው እኛ ከወረድን በኋላ ማለት ነው። እኔ ያለው ግን አይ ማጠቃለያ እንስጥ ብለው እኔ debate ስላቸው refuse አድርገው ነው የወረዱት። ሰው ሲመጡ ጥለው ወጣ። ቢያንስ እኛን እንዳትይን እንደዚህ።
ተነግሯቸው ነው የመጡት። ገባ አሉ ወረኞች አሉ። ምንም እናንተ ቤተክርስቲያንን ሳትሳደቡ ምንም ሳታረጉ እየተሳደቡ ነው ምን ብለው share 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 አድርገውላቸው ነው የመጡት። እና እናንተ እዛ ሆናችሁ ለእኔ መከላከል ነበረባችሁ። ምንም የተደረገ ነገር የለም፣ በግልጽ ነው ያወራ ነው ብላችሁ ቻው ብላችሁ በስርዓት በፍቅር መውጣት እንጂ እንደዚህ ለሌላ ጊዜ ቤቱ የኦርቶዶክሳውያን ብቻ ሳይሆን ሁሉም በነፃነት የሚወያይበት ነው። እኔ ይሄን አሳውቃለሁ፣ ጽፋለሁ ከስር።
አገባባቸው አይደለም እንደዛ አይደለም። አሁን አገባባቸው aggressive ናቸው።
አዎ መጥፎ ነገር ነግረዋቸው ነው። I know, I know።
እየሰደቡ ነበር የገቡት። እኛን ምንም አላሉንም፣ ከኛ ጋር ምንም አላሉንም። ግን መርጌታን ያልሆነ ነገር ይናገሩ ነበር። ተው ነው ያልናቸው እኛ ሲገቡ። አንደኛ አንቺ ለእሱ ኃላፊነት አትወስጂም። Okay አንቺ ቤት ከፍተሽ እንወያይ ብለሽ ስናስገቢ እነ ስፒሮስም ሌሎቹም ኦርቶዶክሳውያን ነበሩ እና አዳምም ነበሩ። እነሱ ባሉበት ነው እንግዲህ መርጌታ ውይይት ያደረጉት።
ጋዲሳ እኔም እየሰማኋችሁ ነበር አለ። ከሰማ መግባት ነው ያለበት። የግዴታ እነሱ እንዲገቡ 5000 6000 follow እንትን መኖር የለበትም።
ዲያቆንንም እየሳብኩት ነበር። ናታኔ ምን እናግባ ግን አሉ።
ሰው የእነሱ ጉዳይ ነው። እነሱ ትንሽ ሰው እኛ የገባው እኔ የገባሁት አንቺ ጋር 20 ሰው ነው 30 ሰው እያለ ነው የገባሁት። ሰው እነሱ ሰው ሲሰበሰብ ምናልባት 500 600 ሰው ሲሆን ነው request ልከው የሚገቡት። So የእነሱ ችግር እንጂ አንቺ ችግር አይደለም። አንቺ ቤት ከፍተሽ ተወያዩ ብለሻል፣ ኦርቶዶክሳውያንን ታስገቢያለሽ። So ገብተው መወያየት ነው። ሰዓት ሰጥተሽ ገብተህ እኛን አዳልተሽ ከሆነ ይበሉሽ፣ ወንድሞችሽ ናቸው። አዳልተሽ ከሆነ አንቺ ግን ለምን እኛ በሌለን በተቀስቅሰን ካልገባን live አትክፈቺ ከሆነ እሱ ሌላ ነገር ነው። እኛ ከሌለን live አትክፈቺ ከሆነ ግን ኦርቶዶክሳውያን ነበሩ፣ አስተማሪዎች ነበሩ፣ ከኛ ጋር debate የሚያደርጉ ማለት ነው። ከእነሱ ጋር ነው ያወሩት። እንኳን እኛ ብዙ አላወራም፣ መርጌታ ናቸው ጋር ነው ሲያወሩ የነበረው ማለት ነው። ሰው ሲከፈት ካዩ እያየን ነበር እየሰማን ነበር እያሉ እየተናገሩ ነው። ለምን ልከው አይገቡም ነበር? እየሰሙ ከሆነ አንድ ላይ አምስት መግባት አይችሉም። እሱ
ልክ ትክክል ነህ። እኔም ብያቸዋለሁ ከወጣችሁ በኋላ ካየህ አሁን የመጣችሁት መሪጌታም አልተሳደቡም። ምክንያቱም እነዚህ ፒሮስ ነበሩ እኮ ማስረጃ ገልጸው ነው በደንብ ያሳዩ። ያው ለሌላ ጊዜ ቻው ብላችሁኝ ምናምን ነገር እንድትሄዱ ነው።
አይ እኔ እንደውም እውነት ለመናገር የተኛሽ ነው መሰለኝ፣ ልጨርስ ነው እያልሽ ደክሞኛል እያልሽ ስለነበረ ረጅም ሰዓት ዝም ስትይ በቃ ተኝታለች ብዬ ነው ያሰብኩት። እኔ እንወያይ ብዬ አይ ማጠቃለያ እንስጥህ ሲሉ አይ ማጠቃለያ የምንሰጡ ከሆነ ካዲያ እኛ ምን እናደርጋለን ብዬ ነው ኑ እንውረድ ያልኳቸው። መጨረሻ ላይ እነሱ አጠቃለው እንዲዘጉት ብዬ ማለት ነው።
አዎ አሁንም እዚህ ስር ያለው ኦርቶዶክሳውያን ቤቴ እንግዲህ ወዲያ ሁሉም በነፃነት የሚወያይበት ነው።
ዜድ
የኦርቶዶክሳውያን ብቻ አይደለም። ይሄን እወቁ። አሁን እጽፋለሁ እንግዲህ ማንም ሰው ስሜን mention እያደረገ እንዳይተሳደብ ይሄን ላስተላልፍ ነው የምፈልገው። በቃ የፍዬ
የእኔም ቤት እንደዛ ነው። የእኔም ቤት እንዳንቺ ነው። ይህም ቤት የወንጌል አማኞች ቤት ብቻ አይደለም በፍጹም ማለት ነው። ኦርቶዶክሳውያን ገብተው እንደ ልባቸው ያለ ከልካይ የሚያወሩበት ነው፣ ያለ ማዳላት ማለት ነው። እኩል ሰዓት ተይዞላቸው በትክክል የሚያወሩበት ሰዓት ነው። የሚዳላ ከሆነ ኤፍሬም አዳልታል በሉኝ፣ እኔ ወዲያው ይቅርታ ጠይቄ አስተካክላለሁ። 30 ደቂቃ የሚያወራ ከሆነ ስፒሮስ፣ ሌላኛው ከእሱ ጋር የሚያወራ 30 ደቂቃ ነው የምሰጠው። ይሄ እኛ ቤት ነው ምናምን ብዬ ያንን ሰው ጨቁኜ ምናምን በእንደዛ አይደለም ማሸንፈው። እኔ ቤት እንደዛ ነው የሚደረገው ብዙ ጊዜ። እንደውም እነሱ ጋር ስንሄድ እንደዚህ ያደርጉናል እንደዚህ ያደርጉናል ሲሉ እኔ ያንን ነገር አልስማማም። እነሱ ጋር የፈለገ ይደረግ ኦርቶዶክስ ቤት፣ እዚህ ሲመጣ ግን የእኔ ቤት ስለሆነ advantage ይዤ ምናምን እነሱን ጨቁኜ አይደለም መልእክቴን ማስተላለፍ። እንደውም መጨቆን ይሻላል ቤት ሲሆን ማለት ነው። የእኔ ቤት ሲሆን እኔ እንትን ብል ነው የሚሻለው። ሰው እዚህም ቤት ስትወያዩ ኦርቶዶክሶች እንደዛ ነው። ኑና እንደፈለጋችሁ ተወያዩ። Okay ትክክል አይደለም ኤፍሬም fair አይደለህም ካላችሁኝ እኔ ይቅርታ ጠይቄ አስተካክላለሁ፣ ወዲያው አርመዋለሁ ማለት ነው። 20 ደቂቃ ከተሰጠው ስፒሮስ ሌላኛውም 20 ደቂቃ፣ 10 ደቂቃ ከተሰጠው 10 እንዲህ እንጂ ቤቴ ስለሆነ ብዬ ጨቁኜ እኔ የፈለኩትን ነገር ልናገር አልችልም። እንደዛ አላደርግም። እንደዛ ካረኩኝ አትምጡ እኔ ቤት።
ኤፍ ግን እዚህ ጋር ምንድን ነው ሰው ማያምነውን ለፕሮቴስታንትም ማያምኑትን ነገር ብለን ለዛ መልስ መስጠት የለብንም። ትናንትና በጣም የተናደዱት እዚህ ላይ ነው። ኦርቶዶክስ እምነት ብቻ ብላም ታምናለች ተብሎ እንግዲህ በዚህ ነው የተነሳው እንትኑ።
እሱ እኮ ተስማማን። ሲፒሮስዬ ገልጸው
አዎ ገልጸው አነበቡት እኮ አነበቡት። ግን ያ መጽሐፍ ያን ብቻ አይደለም፣ ምስጢራት አለው ምን አለው እሱ ላይ ነው የተናደዱት እና
ስፒሮስ መናደድ አያስፈልግም። ለምንድን ነው እኛን ተናደዱ ትላለህ እንዴ?
መናደድ አያስፈልግም።
ስም ጠቅሶ አይደል እንዴ የእኛን ቤተ እምነት ጠቅሶ ግብረ ሰዶም ነው የሚያስፋፉት እያለ የሚናገር ልጅ አልነበር እንዴ? Guest ላይ እንዴ መርጌታው መጥተው በእምነት ነው ብለው ያምናሉ ብሎ ማስረጃ ስላነበቡ ነው የተናደደው። እኛ ግብረ ሰዶም ነው የሚያስተምሩት እያለ የሚናገረው Guest ላይ
ይሄን አልቀበልም። ግብረ ሰዶም የጀመረው ያው አንዳንድ ገድላት እያሉ የኢትዮጵያ ኦርቶዶክስ እንዲህ ታስተምራለች እየተባለ ለዛ እንደዛ እየተደረገ ነው።
አይ ትክክል ካልሆነ ምን ማለት መሰለህ ስፒሮስ
በዚያ አልስማማም።
አጋጣሚ ነው። እኔ አሁን አንተን በሆን ወይ እናንተን በሆን okay፣ አንድ ሰው ትክክል አልሆነ አይደለ? ትክክል ያልሆነ የቤተክርስቲያኒቷ ያልሆነን ትምህርት መጥቶ ይሄ ቤተክርስቲያኒቷ ትምህርት ነው ብሎ መጣ አይደለ? ማስረጃ ይዞ መጣ አይደል? ይሄ የሆና ሲል ታዲያ ምንድን ነው የምታደርገው? እንደዚህ አይነቱን ሰው ስድብ ነው ዝም ብሎ ያለ የሌለ የዱርዬ ስድብ እየሰደብክ ነው እንደዚህ አይነት ሰው የምታስወርደው፣ በዛ የምታተርፈው ሰው አለ። መተህ ግን challenge ማድረግ ትችላለህ። No, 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 no፣ ዋሽተሃል፣ በኦርቶዶክስ ላይ ዋሽተሃል፣ ኦርቶዶክስ እንደዚህ አታስተምርም። ይሄው የእኛ ትምህርት ይሄ ነው፣ ይሄው ማስረጃችን ይሄ ይሄ ነው፣ ይሄ ነው። ሁለተኛ እሱን እንዳሰሙት ውሸት ነው የተናገረው
እሱ ትክክል ነው እኮ። እሱ ማንበብ ድጋፍ ስትሰጡ ነው።
ማድረግ ነው
ድጋፍ ስትሰጡ እንግዲህ እሱ ተሐድሶ ነው። የኢትዮጵያ ኦርቶዶክስ እንደዚህ አለች። እንደዛ ሲናገር እናንተ ድጋፍ ሰርታችሁ አዎ ይሄው አሁን ዜድ ፕሮቴስታንት ነው አይደል? ይሄንን መጽሐፍ ይዞ ልክ እሳቸው እንዳሉት ነበር ሲናገር የነበረው። ልክ የኢትዮጵያ ኦርቶዶክስ ይሄንን እንደምታምን እሱ ላይ ነው እኔ ትንሽ ቅር የሚለኝ።
እኮ challenge አያደርጉትም እንደ እነሱ?
እኮ በቃ ዝም ማለት ሁለቱ ይጨርሱ።
እኔ እኮ ስፒሮስዬ፣ እኔ እኮ ግራ ገባኝ የእናንተ ነገር። እሺ ጸዲ አለች እዚህ፣ ሌሎች ደግሞ ያሉ ሰዎች አሉ። አሁን ጸዲ አለች sense አንተም አለ ስላላችሁ እናንተ ኦርቶዶክሳውያን ምናልባት እዚህ 475 አለ። በጣም ብዙ ኦርቶዶክሳውያን ይኖራሉ ብዬ አምናለሁ። እዚህ ከትላንት በፊት ምን ተደረገ መሰለ? ይኸው ጸዲ አለች። እኔ አልዋሽም፣ እግዚአብሔር ምስክሬ ነው። እነሱ ይንቁኛል፣ እኔ በዋሽ ያውቃሉ። ያለ እዚህ የነበሩት ጸዲ ታውቃለች። ይሄ የሆነው ዛሬ አይደለ? ትላንትና ምን ሆነ መሰለ? ትላንትና ጸዲ አለች፣ ጸጋ አምላክ አለ። ጸጋ አምላክ ነው አይደል? ካልተሳሳትኩ ስሙን ጸዲ ብፁዕ አምላክ፣ ብፁዕ አምላክ አለ guest ላይ።
ብፁዕ አምላክ።
ከዛ ምን አልኩኝ መሰለ፣ እኔ አሁን አትናገርላትም ወይ ለኦርቶዶክስ ብለው እኔን ያዙኝ። እኔ ምን አልኩ መሰለ፣ ኦርቶዶክስ ቤተክርስቲያን የምታምነው በማመን ብቻ ነው ሳይሆን በማመንና ሚስጥራትን በመፈጸም ነው፣ እንደዚህ ብላ ነው የምታምነው ብዬ ተናገርኩ። እኔ ከአንድ ቀን በፊት፣ ዛሬ አይደል የሆነው፣ ትላንትና እንደዛ አልኩኝ። ትላንት ወይ ከትላንት ወዲያ። ከዛ ያ የጎንደር ሊቅ የተባሉት መምህር ማለት ነው ገብተው አቀለ እንዴት ብለህ ተዋሻለህ አሉኝ። ዋሽቷል እንዴት ምናምን ስል እኛ በእምነት ነው የሚዳነው ብለን ነው የምናምነው፣ በእምነትና ሚስጥራትን በመፈጸም አይደለም የሚዳነው ብለን እንደዛ ቀን አናውቅም አሉ። ይኸው ጸዲ ነበርሽ አይደል? ይኸው እንደዛ አሉኝ። አይ በቃ እንደዚህ ከሆነማ ከእርሶ ጋር እስማማለሁ እኔ፣ የእኛ የወንጌላዊም ትምህርት ይሄ ነው፣ አመሰግናለሁ አሉ። እንደውም ብፁዕ አምላክን ራሱ እንትን ሲሉት ነበር፣ ተቆጥተውት ምናምን እሱንም ሲቃወሙት ነበር። እንግዲህ የነበራችሁ ልጆች ነበሩ።
Okay፣ ከኔ ጋር ሲያወራ ነበር። እኔ ቤት አይደለ እንዴ?
አንተ ቤት ነው ያ የሆነው?
አዎ። መጽሐፍ ቅዱስ ነው ወይም በእምነት ነው፣ በቃሉ ነው ወይም በእምነት እያለ
እሺ በቃ ሌላ ምስክር አልፈልግም። ስፒሮስ አንተ ከነበርክ እግዚአብሔር ይመስገን አንተ ነህ ምስክር።
እኔንም ተቆጡኝ፣ እኔንም ተቆጡኝ።
በቃ ይኸው አንተ እኔ እንደውም ጸዲ ቤት መስሎኝ ነበረ። እግዚአብሔር ይባረክ አንተ መሆኑ አንተ ቤት መሆኑ እንደዛ ተቆጡኝ። ቄሱ ለምን እንደዛ ትላለህ? እኛ እንደዛ እናምንም ብለውኝ ማለት ነው። ታዲያ እኔ ዛሬ መርጌታ ገብተው እንደዚህ ነው ብለው ሲያምኑ ትክክል አይደሉም፣ ኦርቶዶክስ የምታምነው በዚህ አይደለም ብዬ እንዴት ልቃወማቸው? የኦርቶዶክስ መምህር ተቆጥተው
እሳቸው ያሉት እምነት በሚለው ሚስጥራትም ያሉት እምነት በሚለው ውስጥ ነው። ሁለት የተለየ ነገር
እንደዛ ብለህ በእምነት እንደዛ ብለውኛል። አምነው ምስጢራትን በመፈጸም ነው ብለህ እንዳትናገር ሁለተኛ ብለውኛል።
ትክክል። ሚስጥራት እምነት ውስጥ ስላሉ ነው። ገባኝ።
Anyways፣
እንዳውም ከማን ጋር ነበረ የሆነ ጥያቄ ጠይቆ ተቆጡት። እሱም ተናገራቸው። በኋላ እኔ ላይ ያው መጥፎ ሰው ሆንኩኝ። እኔ ያለ ነው ብቻ ያለ ነው። ተሐድሶ በነገራችን ላይ ተሐድሶ የሚያስፈልገው እዚህ ቲክቶክ ላይ ነው። ጥሩ ነገር እየተደረገ ነው። ብዙ ነገር እየተቀየረ ነው። ጥሩ ነው። እንቀጥላለን።
ያ መታደስ አለበት። ልክ ነህ። ተባረክ። ታድሶ ያስፈልጋል። ስፒር።
አዎ፣ ስለዚህ እኔ የነበረው ነገር እኔ እንደዛ ብዬ ነው የማምነው። እኔ የሌላውንም አላውቅም። ጸዲ በራስሽ ቤት እንደ ራስሽ፣ ስፒሮስን ቤት እንደ ራስ። እኔ ቤት ግን እንደዛ ነው የሚሆነው። እኔ በተቻለ መጠን balance ለማድረግ ነው የምሞክረው። በተቻለ መጠን ኦርቶዶክሳውያን ለምን እኔ እንደውም እኔ አያምርብኝም እንደዛ ባረግ ራሱ እኔ ባዳላ እኔ ቤት አያምርብኝም። ለምን እኔ ኦርቶዶክሳውያን ቤት ማናቸውም ኦርቶዶክሳውያን ቤት ሲሄድ እኔ በጣም ነው treat የምደረገው። Okay፣ እንደፈለኩ ከመስመር እንኳን ስወጣ ታግሰውኝ ነው የሚያስዳምጡኝ፣ ሀሳቤን እንድጨርስ የሚያደርጉኝ ማለት ነው። So እኔ ቤቴ መጥቼ ብጨቁን በእኔ ላይ አያምርም። በጣም ነው የሚያስጠላው በእኔ ላይ ማለት ነው። So የኔም ቤት ቤታችሁ ነው። የኔ topic ሲነሳ ውይይት እኩል ሰዓት ተሰጥቶ ከምትወያዩት ጋር ትወያያላችሁ። ስህተት ስሰራ ግን አይ አዳልተሃል፣ ይሄን አድርገሃል ካላችሁኝ እኔ ይቅርታ ጠይቄ እሱን አስተካክላለሁ። የሁላችሁም ቤት ነው ለማለት ነው። ይህንን ማለት ነው።
በቃ ሰላም ብዬ ልውረድ። እንዳውም ጥሩ ጥሩ ሀሳብ መጥቶልኛል። ከታደሰ በኋላ ደውሉልኝ።
ታድሶ ያስፈልጋል ካልክ በኋላ እኔ ግን አንድ ነገር
ጥሩ ሀሳብ ነው የመጣልኝ።
እኔ ጀምሬዋለሁ።
ለጸዲ የጸዲ ሀሳብ ግን እውነት ጸዲ በጣም ነው። ትላንትና እኔ ራሱ
አመሰግናለሁ። ሰላም ልተኛበት በቃ ቻው ቻው።
ኧረ ቆይ ቆይ ሳንወያይ
አመሰግናለሁ። አማን
አንተም ጠቅልለህ ውጣ እንጂ ኪሮስ።
ኧረ ልተኛ ልተኛ።
ልተኛ ነው።
አዎ፣ እንወያያለን። አዎ።
እሺ።
አዲሱ በቲክቶክ ብለን ነው።
ታዲሶ በቲክቶክ የስፒር እና የጸዲ movement ነው። ተባረኩ።
እንትን ነው የሚቀጥለው። ይፍዬ እየታደሰ ይመጣል። ከአሁን በኋላ በፍቅርና በሰላም ሁሉም በእኩልነት ይሄ ቤት የኛ ነው፣ እገሌን አስወርጂው እገሌን አስወጪው የሚል የለም። ለዛም ነው
እንደዛ እኛም እንደዛ አናደርግም። እኛም ቤታችን ላይ እንደዛ ነው የምናደርገው። የሚወያይ ሰው ከፈለገ moderator እሰጠዋለሁ። ሲገባ moderator ተሰጥቶት የሚሰድቡት የሆነ ነገር የሚረብሸው ነገር ካለ mute እያደረገ እንደዛ ተወያይቶ በስነ ስርዓት እንደዛ ያደርጋል። እኔም ቤት እንደዛ አደርጋለሁ።
በጣም አሪፍ።
So
ቤዚ፣ አይ ቤዚ፣ ቤዚን አስገባት። አንት ጠፍታ ነበረ።
እሺ፣ ስለዚህ አሁን ጥያቄ ፕሮቴስታንቶች አልዳኑም ወይ የሚል ጥያቄ ነው። ኦርቶዶክሳውያን ፕሮቴስታንቶች አልዳንም ወይ ብለን ጥያቄ ልንጠይቃችሁ ነው እና እስቲ ከሚዲያ እንጀምር። ሚዲያ Jesus Lord፣ ሚዲያ ከአንተ እንጀምር።
እሺ፣ አዎ አለ።
ፕሮቴስታንቶች አልዳኑም ብለህ ነው የምታምነው?
አዎ።
እሺ፣ አልዳንም። Okay፣ ለምን አልዳንም? ለምን አልዳኑም ብለህ አሰብክ?
Okay እሺ፣ ለምንድን ነው አልዳኑም ብዬ አልዳናችሁም ብዬ ያሰብኩት? በመጀመሪያ ለመዳን ክርስቶስን መቀበል እና ቃሉንም መቀበል ያስፈልጋል። የክርስቶስን ቃል መቀበል ማለት ነው። እና ፕሮቴስታንቶች ደግሞ የክርስቶስን ቃል እንዳለው ስለማይቀበሉት አልዳኑም። ለምሳሌ የማርቆስ 16ን ቃል ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለውን በፍጹም አይቀበሉትም። ሁለተኛ የጌታ እራትን ለዘላለም ሕይወት ነው ብለው ሳይሆን እንዲሁ ለምሳሌነት ነው ብለው ነው የሚወስዱት። መጽሐፉ ላይ እንደተጻፈ ግን በስነ ስርዓት ለመዳን እንደሚወሰድ ጽፏል። በቀጣይ ደግሞ ድነታቸውን ቅጽበታዊ ያደርጉታል። ማለት ድነት ሂደታዊ እስከሆነ ከኛ ምንም የሚጠበቅ ነገር የለም ብለው ስለሚያምኑ በማነው በያዕቆብ መልእክት ምዕራፍ 2 ቁጥር 15 ጀምሮ ይመስለኛል በሰው በእምነት ብቻ ሳይሆን በስራው እንዲጸድቅ ታያላችሁ የሚለው ጥቅስ ፕሮቴስታንቶች አይቀበሉትም። ማለት ካመንክ በኋላ ስራ በፍጹም አያስፈልግም ብለው ስለሚያምኑ ማለት ነው።
እሺ፣ አመሰግናለሁ። ስራ በፍጹም አያስፈልግም ይላሉ ካመንክ በኋላ። እነዚህ ሰዎች በጣም ክፉ ሰዎች ናቸው። እነማን ናቸው እነዚህ ግን? ክፉ ሃይማኖት ነው። በነገራችን ላይ እንደዚህ የሚል ሃይማኖት ምድር ላይ ካለ፣ ካዳነ በኋላ ስራ አያስፈልግም የሚል ካለ ይሄ ሃይማኖት አይደለም። መጽሐፍ ቅዱስም እንደዛ አይልም። ይህን ሃይማኖት በጣም እንዋጋለን፣ ተደራጅተን እንዋጋለን። እሺ አማኑ፣ መልስ ለተቀረበው ክስ መልስ ስጥ። ጌታን አልተቀበላችሁም ተብለናል። ጌታን ስላልተቀበላችሁ አልዳናችሁም። እንደገና የጌታን ትምህርት አትቀበሉም የሚል ነገር ተነስቷል። ለዛ እንደማረጋገጫ ደግሞ ያመነ የተጠመቀ የሚለው ተነስተዋል። እንደገና ደግሞ የጌታ እራትን ደግሞ ልክ ቃሉ እንደሚል አይደለም እንደዛ የምትቀበሉት የሚል ሀሳብ ተነስቷል። የመጨረሻ ሃይማኖትን እንኳን ተው፣ ስራ አያስፈልግም የሚሉ ሃይማኖቶች እነሱ በጋራ ነው መቃወም ያለብን። ከዳነ በኋላ ስራ አያስፈልግም የሚል ክፉ ሃይማኖት መጥቷል እያለ ነው ሚዲያ። እንደሱ አይነት ሃይማኖት ካለ ተረባርበን እናጠፋለን። So በዚህ ላይ በተነሳው ላይ እስቲ አማንዬ ሀሳብህን ስጥ።
እሺ፣ አይ በእርግጥ ያው የሰማውን ነው የተናገረው፣ አይፈረድበትም። በእርግጥ ግን የጌታን ቃል አትቀበሉም የሚለው እኛ መሰረታዊ ከምንላቸው አዕማዶቻችን አንዱ መጽሐፍ ቅዱስ ብቻ የሚል ነው። የጌታ ቃል ብቻ የሚል ነው። ዋናው መሰረታችን ራሱ የታነጸው ምን ላይ ነው? በዚህ ላይ ነው።
የእግዚአብሔርን ቃል ብቻ ነው የምንቀበለው፣ ሌላ ነገር አንቀበልም የሚል ነው እንትናችን። እና የጌታን ቃል አትቀበሉም ለሚለው ደግሞ ማጣቀሻ የተደረገው የማርቆስ ወንጌል መጽሐፍ ምዕራፍ 16 ነው። እሱን ደግሞ ምናልባት ሚዲያ mute ህን አብራልኝና ያመነ የተጠመቀ ይድናል የሚለውን የእግዚአብሔርን ቃል ፕሮቴስታንቶች አምነው አልተጠመቁም ብለህ ነው የምታምነው ወይስ እንዴት ነው?
አይ ማለት ፕሮቴስታንቶች ያመነ የተጠመቀ ይድናል የሚለውን ጥቅስ እንዴት ነው የሚረዱት? ቅድም ኤፊ ሲነግረኝ ያመነ ሰው ድነቱን
አይ ቆይ ቆይ፣ እሱ አይደለም የሚረዱት አይደለም፣ የሚረዱት ጋር አልደረስኩኝም። የጌታን ትእዛዝ ተቀብለው ፈጽመውታል አልፈጸሙትም ነው። አምነው ተጠምቀዋል ወይ ነው ጥያቄው።
Okay እሺ፣ ክርስቶስን አምነው ተጠምቀዋል፣ ግን የሚቀበሉት Okay እሺ እሺ
በቃ ቆይ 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 ችግር የለም፣ ቆይ ችግር የለም። አሁን ጥያቄው የጌታን ቃል አልተቀበሉም የሚል ክስ ስለሆነ ትክክለኛ ክስ አይደለም ማለት ነው። የመጀመሪያው እኛ የጌታን ቃል ተቀብለን አምነን ተጠምቀን ድነናል አይደለም? ያመነ
አይደለማ የምትጠመቁት።
ወንድሜ ጥቅሱን ተቀብለነዋል ነው ያልኩ። ለምንድን ነው የምንጠመቀው?
አትቀበሉትም።
ለምንድን ነው የምንጠመቀው? ሌላ ጥያቄ ነው። ለምንድን ነው የምንጠመቀው?
ጥቅሱ የሚለው ያመነ የተጠመቀ ይድናል ነው። እናንተ ደግሞ ያመነ ብቻ ይድናል ነው የምትሉት።
እኛም እኛ ልብ ብለህ አዳምጠኝ። እኛ የጠቀስከውን ጥቅስ እናሟላለን ወይስ አናሟላም ነው የጠየቅኩ። ያመነ የተጠመቀ ይድናል ብለህ የጠቀስከውን ማጣቀሻ በቃ አንተ ስለዚህ መዳናችን
ሂደቱን ልታሟሉ ትችላላችሁ። ሂደቱን ልታሟሉ ትችላላችሁ፣ ግን ለመዳን አይደለም የተጠመቃችሁት። ስለዚህ ጥቅሱን አልተቀበላችሁትም።
ልብ ብለህ አዳምጠኝ። ለመዳን ተጠመቁ አይልም እኮ ጥቅሱ። ያመነ የተጠመቀ ይድናል ነው የሚለው። ጥቅሱን እኮ ነው የጠቀስከውን ማጣቀሻ እኮ ነው የነገርኩህ።
እኮ ሚድነው ያመነና የተጠመቀ ነው ይላል።
ስለዚህ እኛ አምነን ተጠምቀናል ወይ? ጥያቄው እሱ
ተጠምቃችኋል፣ ለመዳን ግን አልተጠመቅም።
ወንድሜ የጠየኩህ ሌላ የምትመልሰው ሌላ። እኛ የጠቀስከውን ጥቅስ እናሟላለን በቃ በቃ ተጠምቀናል።
ተጠምቃችኋል አልኩ። አታሟሉም፣ ማሟላት አታሟሉም።
እንዴ ምን ማለት ነው?
ለመዳን አይደለም የተጠመቃችሁት።
ለመዳን ነው የተጠመቅኩት ብለህ ማመንህ ነው የሚያድነው ወይስ ያመነ የተጠመቀ ይድናል የሚለውን ማሟላት ነው የሚያድነው?
ለመዳን መጠመቅህ ያሟሏል። አንተ እንደዛ ብለህ ስለማትቀበል ማለት
የት አለ እንደዛ የሚል? እስቲ እንደዛ የሚል አምጣሽ። ለመዳን ነው መጠመቅ ያለብህ የሚል።
ምን
ይሄ እኮ አንተ exegesis የሰራኸው እኮ ነው።
ምን
ለመዳን ነው ይጠመቃል የሚለው እኮ የአንተ exegesis ነው። መጽሐፉ የሚለው ያመነ የተጠመቀ ይድናል ነው።
ያመነ የተጠመቀ ይድናል ነው የሚለው።
ስለዚህ እኛ አምነን ተጠምቀናል ስልህ አዎ አልከኝ አይደለ?
እኮ የምትጠመቀው ለመዳን ነው ወይ? አይደለም።
ወንድሜ እስቲ ትንሽ አእምሮህን ከፈት አድርገህ አዳምጠኝ። ይሄ የአንተ exegesis ነው እያልኩ ነው። የጠቀስከውን ማጣቀሻ ግን እናሟላለን ወይስ አናሟላም ስልህ
አታሟሉም። ለመዳን እስካልተጠመቃችሁ ድረስ አታሟሉም።
ለመዳን ነው መጠመቅ ያለባችሁ ይላል እንዴ መጽሐፉ?
አዎ፣ የሚድነው ያመነና የተጠመቀ ነው ይላል።
ስለዚህ አምነን ተጠምቀናል ወይ አልኩህ እኮ ወዳጄ። እንዴ አምነን ተጠምቀናል።
አምናችሁ ጥምቀት የሚባለውን ስርዓት ፈጽማችኋል፣ ግን
በቃ ታዲያ ምንድን ነው ግን የሚል ነገር የለውም።
ለመዳን አይደለም የተጠመቃችሁት።
ይኸውልህ፣ ግን ተብሎ
ለምን ነው የተጠመቀው? ለምን ነው የተጠመቀው?
ግን ተብሎ ሚዲያ አዳምጠኝ እባክህ።
ለምንድን ነው የተጠመቀው? ለምንድን ነው የተጠመቀው?
አንተ አሁን የጠቀስከው ጥቅስ እንደማያዋጣህ ነው የምነግርህ እንጂ ስለ ጥምቀት እነግርሃለሁ።
ምንም ያዋጣኛል፣ በደንብ ያዋጣኛል።
እንዴ አሁን አዎ ልክ ነህ አልከኝ እኮ አምነን ተጠምቀናል።
ለምንድን ነው የተጠመቀው? ለምን ነው የተጠመቀው?
እሺ ወንድሜ አዳምጠኝ። ቆይ የጌታን ትእዛዝ ንገረኝ።
ይሄን መልስልኝ፣ አንድ ጊዜ ይሄን መልስልኝ።
አሁን የጠቀስከውን ጥቅስ እያብራራውልህ ነው፣ እስኪገባህ ድረስ በደንብ አዳምጠኝ።
አንተ በምፈልገው ማለት የጠየቅኩህን አይደለም የመለስክልኝ ያለው።
የጠቀስከው ጥቅስ አዳምጥ። የጠቀስከው ጥቅስ እስቲ ንገረኝ፣ ምን የሚል ነው ጥቅሱ? ለመዳን በቃ
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል።
ተባረክ። እሺ የኢትዮጵያ ወንጌል አማኞች ቤተ ክርስቲያን ሰዎችን በማሳመን በማስጠመቅ የጌታ ደቀ መዝሙር ታደርጋለች አታደርግም? ወይስ ጥምቀትን deny አድርጋ ከዳለች?
ጥምቀትንማ ስርዓቱን ትፈጽሙታላችሁ።
በቃ ያ አንተ በቤተ ክርስቲያን ያወጣኸው ቀኖና ጥምቀት ለድህነት ነው ምናምን ያልከውን exegesis ን አልጠየቅኩም። መጽሐፍ ቅዱሱ የሚለውን ግን እናሟላለን አልኩህ እኔ።
መጽሐፍ ቅዱስ የሚለውን አታሟሉማ ለጥምቀት ለድነት እስካልተጠመቃችሁ ድረስ።
እስቲ ለድህነት ነው የምትጠመቁት የሚል አሳየኝ መጽሐፍ ቅዱስ ላይ።
ያመነ የጠመቀ ይድናል አልኩ እኮ።
ሂድ፣ ይሄ ቀልድ ነው እንደያዘው። እሱን እኮ አደረግን አልኩህ እኮ አደረግን አደረግን እኮ አሁን የጠቀስከውን ጥቅስ አደረግን
እሺ ለመዳን የተጠመቅከው? አዎ ካልከኝ እኮ እሺ ይላሉ።
እኮ አደረግነው እኮ። ያመነ የተጠመቀ ይድናል የሚለውን ጥቅስ ተቀብለን የጌታን ትእዛዝ ተቀብለን አሳምነን አስጠምቀን የጌታ ደቀ መዝሙር እናደርጋለን አልኩህ እኮ።
እሺ ቆይ ቆይ፣ የምትጠመቀው ለምንድን ነው?
አሁን የምጠመቀው ለምንድን ነው? Is another question ወንድሜ፣ ስለ ጥምቀት አይደለም እየጠየቅኩ።
አይደል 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 አይደለም አይደለም፣ ምንም another question አይደለም። የምትጠመቅበትን ምክንያት ንገረኝና።
የማርቆስ ወንጌል መጽሐፍ ምዕራፍ 16ን ጠቅሰ የማርቆስ ወንጌል መጽሐፍ ምዕራፍ 16ን ጠቅሰ ፕሮቴስታንትን መሞገት አትችልም እያልኩ ነው።
እችላለሁ ነው እኔ ደግሞ የምልህ።
እንዴ ምንድን ነው መሰረት? አምነን ተጠምቀናል እያልኩህ እኮ ነው። እኛ
ይኸውልህ ማርቆስ 16 የሚለው ያመነ የተጠመቀ ይድናል ይላል። So በማርቆስ 16 መሰረት ስማኝ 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 ስማኝ
አምነን አሜን አሜን ብለን ከተቀብለን ተጠምቀናል እያልኩህ ነው። እኛ ደግሞ አሜን ብለን ጥቅሱን
ስማኝ፣ በማርቆስ 16 መሰረት ለመዳን የሚያስፈልገው መጠመቅና ማመን እና መጠመቅ ነው ይላል ማርቆስ 16።
አንተ አልክ እሱን መጽሐፉ የሚለው ግን
መጽሐፍ ነው የሚለው ያመነ የተጠመቀ ይድናል ይላል።
አዎ፣ መጽሐፉ የሚለው ያመነ መጽሐፉ ወዳጄ እስቲ ተረጋጋና አዳምጥ።
So ለመዳን ምን ያስፈልጋል? ማመንና መጠመቅ ያስፈልጋል።
መጽሐፉ የሚለው ያመነ የተጠመቀ ይድናል ነው። ለመዳን የሚያስፈልገው መጠመቅ ነው ምናምን የሚል ማስረጃ መጽሐፍ ቅዱስ አልተናገረም። መጽሐፉ የሚለው
ምን ማለት ነው? ምን ማለት ነው? እሺ
መጽሐፉ የሚለው ያመነ የተጠመቀ ይድናል ነው የሚለው።
ምን ማለት ነው?
ያመነ የተጠመቀ ይድናል ማለት ነው።
እኮ ምን ማለት ነው? ያመነ የተጠመቀ ይድናል ማለት
ያመነ የተጠመቀ ይድናል ማለት ነው። አማርኛ እኮ ነው። አትረዳም? አማርኛ ምን ማለት ነው?
ምን ማለት ነው? እኮ አስረዳኝ።
ምኑ ነው? ምን ማለት ነው?
ያመነ የተጠመቀ ይድናል ሲል ምን ማለት ነው መጽሐፉ?
ያመነ በጌታ በኢየሱስ ክርስቶስ ያመነ የውሃ ጥምቀትንም የመንፈስ ቅዱስ ጥምቀትንም የወሰደ ይድናል ይላል።
So ጥምቀት ለድህነት ብለህ ነው የምትጠመቀው? ስትጠመቅ
ጥምቀት ለድህነት ነው። ምን ማለት ነው? ጥምቀት ለድህነት ነው። በክርስቶስ ኢየሱስ ነው እንጂ መዳን ያለው በጥምቀት ነው እንዴ?
ስለዚህ ለዚህ ነው አታሟላውም ጥቅሱን ያልኩ። ጥቅሱ የሚለው ያመነ የተጠመቀ ይድናል ነው። ጥምቀት ለድህነት ብሎ ነው የሚቀበለው ጥቅሱ።
ይኸውልህ
አንተ ደግሞ ያመነ ሰው ብቻ ነው የሚድነው ስለምትል ማርቆስ 16ን አታሟላም እያልኩህ ነው።
ይኸውልህ ወንድሜ፣ አሁን የምትናገረው ነገር ሌላ ነው፣ መጽሐፉ የሚለው ነገር ሌላ ነው። መጽሐፉ የሚለው አዳምጥ።
አሳየኝ፣ መጽሐፉ ሌላ የሚለውን አሳየኝ በማስረጃ።
እሺ አዳምጥ፣ እሺ አዳምጠኝ። እኔ አሁን እኩል እያወራን ስለሆነ እየተግባባን እየመሰለኝ አይደለም።
እሺ እሰማለሁ። እሺ።
አዎ፣ መጽሐፉ የሚናገረው ያመነ የተጠመቀ ይድናል ነው። ይሄንን የኢትዮጵያ ወንጌላዊት ቤተክርስቲያን ሰዎችን አሳምና እንዲጠመቁ እሺ የተጠመቀም ይድናል ትላለች።
የተጠመቀም ያመነና የተጠመቀ።
እሺ ችግር የለም፣ it's okay።
ሰሙ አትግባ፣ ተራ ጠብቅ።
ያመነና ያመነም የተጠመቀም ይድናል ይላል። ይሄንን ጥቅስ ተቀብለን እኛ የወንጌል አማኞች ሰዎችን እንዲያምኑ ኋላ ላይ እንዲጠመቁም አድርገን የጌታ ደቀ መዝሙር እናደርጋለን አልኩ። አንተ ደግሞ የምትለኝ ምንድን ነው? ሌላ ነገር፣ አይ ጥምቀቱ ያድናል ብለህ ማመን አለብህ እያልከኝ ነው። እንደዚህ የሚባል exegesis አንተና ቤተክርስቲያን ናቸው የሰሩት። ጥምቀቱ ያድናል ብሎ ያመነ ነው የሚድነው የሚለውን exegesis የሰራችሁት እናንተ ናችሁ። መጽሐፍ ቅዱስ እንደዛ አይልም። መጽሐፍ ቅዱስ የሚናገረውን ነገር ተቀብለን ግን አድርገናል እኛ። ግልጽ ነው የተናገርኩት ሚዲያ።
እሱን አንተን የሰራኸው አልከኝ አይደል?
አዎ፣ አንተና ቤተክርስቲያን ጥምቀት ለድህነት ነው ብለህ ካላመንክ እንዴ ለምንድን ነው ማብራራው?
So አንተ የሰራኸው ማብራሪያ ምንድን ነው አልኩህ። እኔ ደግሞ
ነገርኩ እኮ፣ ጌታችን የተናገረውን ተቀብለን ሰዎችን አስጠምቀን አሳምነን እናጠምቃለን አልኩ እኮ።
ማብራሪያ የለውም።
የምን ማብራሪያ No፣ በተግባር እያደረግነው፣ ተግባር እያደረግነው እኮ ነው።
ማብራሪያ የለውም። አንተ አይደለም፣ አንተ ነህ ጥምቀት ለድን ማለት የተጠመቀ ሰው ያመነና የተጠመቀ ሰው ነው የሚድነው የሚለውን ማብራሪያ የሰጠኸው አንተና ቤተክርስቲያናችሁ ናችሁ አልከኝ።
አይደለም፣ ጥምቀት ለመዳን ነው ብለህ ማመን አለብህ የሚለውን ማብራሪያ የሰጣችሁት እናንተ ናችሁ።
የእናንተ Okay እሺ፣ እሱን ማብራሪያ የሰጣችሁት እናንተ ናችሁ አልከኝ።
አዎ።
So ጥምቀት የሚሆነው በእናንተ ቤተክርስቲያን መሰረት ለምንድን ነው? እሱን መልስልኝ ነው እያልኩ ያሉት እኔ።
የጌታችን ቅድም እኮ ነገረ ኤፍሬም ይሄንን በደንብ አድርጎ አብራርቶላል። አንደኛ የጌታችን ትእዛዝ ነው።
እኮ እሱም ከሆነ የምትለኝ ለዛ ነው ቃሉን እንዳለው አትቀበለውም እያልኩ ያሉት።
I don't know ወንድሜ ምን አይነት ነገር እያወራህ እንደሆነ። ትክክለኛ አስተሳሰብ ጭንቅላት ትክክል የሚያስብ ከሆነ በደንብ አዳምጠኝ። ተቀብለን የጌታችንን ትእዛዝ ተቀብለን
በስነ ስርዓት አናግረኝ፣ እንትን ምናምን አትበል።
Okay፣ የጌታችንን ትእዛዝ ተቀብለን አሳምነን ተጠምቀናል እያልኩህ እኮ ነው።
በስነ ስርዓት
እኛ ተቀበልነው።
የተጠመቅከው ለመዳን ነው ወይ?
እሱን አንተና ቤተ ክርስቲያን የሰራችሁት exegesis ነው አልኩህ እኮ። የጌታችን እንዴ ምን ማለት ነው?
እንደሱ ብለህ ማምለጥ ትችላለህ።
እንደዛ ብለህ ማምለጥ ትችላለህ።
እንደሱ ብለህ ማምለጥ ትችላለህ።
መጀመሪያ የከሰስከው ክስ ትክክል አይደለም ማለት ነው። አየህ፣ ጥቅሱን የጌታችንን ትእዛዝ አትቀበሉም አልከን።
ለምን?
ትእዛዙን ግን ተቀብለን እንደፈጸምን ነገርኩህ።
ትእዛዙ ደግሞ የሚለው ለመዳን ተጠመቁ ነው።
እስቲ ለመዳን ተጠመቁ የሚል አሳየኝ።
ይኸው እንዴ ማርቆስ 16ን እየነገርኩ ለምን ሌላ ቦታ ትሄዳለህ?
ይሄ እንደዚህ አይነት ነገር ምን ይባላል መሰለህ? Bipolar disorder ይባላል።
ይሄ bipolar disorder ነው። እሺ ወንድም፣ ይሄ ጭንቅላት ልክ ከሆነ
ወንድማችን አይ ስድቡን ተወውና ኤፍሬም ዲሲፕሊን እንዳርገው።
እናቁምና እናቁም። ቆይ ቆይ
Bipolar
አንተ
አሁን ሰሙ
disorder ብለህ ማታውቀውን ነገር አታውራ። እሺ
አይ
ሰሙ
በጣም ነውር ነው።
ሰሙ
ሰው ትሳደባለህ እንዴ?
ሰሙ
እየተሳደብኩ አይደለም።
ክርስቲያን አይደለ?
ልትረብሽ ነው። ሰሙ ልትረብሽ ነው። አየህ
ምን በለ
ችግር የለም። አይ ችግር የለም።
ሰሙ እየረበሽ
ይፌ እየሰደበው እኮ ነው።
No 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 ሰሙ እድል ሲሰጥ እድል
Normally bipolar disorder ምን እንደሆነ የማያውቅ ግለሰብ እየሰደበ ነው ሰውን። ስለ ሃይማኖት ሊናገራል የገባው ለምን ነው የሚሳደበው?
እሺ አዳምጥ አዳምጥ።
No ሰሙ አሁን
አንተም
በክብር ማውራት ከቻለ በክብር ያውራ።
ሰሙ አሁን
ቆይ ቆይ ኤፍሬም፣ እኔ አናግረዋለሁ። ኤፊ it's okay it's okay።
ሰሙ ሳይሰጥ ነው እየበጠበጥክ ያለው። አሁን እድል ስሰጥ ከዛ በኋላ አንተ የምትናገረውን ትናገራለህ። ግን ሁሉም እያበራ መሀል ላይ ቢገባ ከሆነ በቃ ተርበሽብሾ ነው የሚወጣው ነገሩ ማለት ነው። ስለዚህ አሁንም once again please ሁለት ሰዎች ሲያወሩ በፍጹም እኔም ራሱ መግባት እየፈለግኩ ግን አልገባውም ነበር። በቃ ሁለቱ እስኪጨርሱ ድረስ
ኤፌ አይደለም፣ normally እሱ በስርዓት እያወራው ነው። ይሄ ግን ስድብ ውስጥ ነው የገባው። ከቅድም ጀምሮ ሲሰድበው ነበረ። ዝም እያለው ተው አትበለኝ እያለው አሁን ይባስ ብሎ bipolar disorder አለብህ እያለ ነው።
አንተማ እንዳለ አይደለም
ምን ማለት እንደሆነ ገብቶት ነው ግን ይሄን እየሰደበው ያለው እንዲህ እያለ
ሰሙ
አዎ ችግር የለም። እኔ እነግርሃለሁ።
ይስ ነውር እኮ ነው።
አሁን ወደ ውይይት እንግባ።
አዳምጠኝ።
እሱን ተወና ሰሙ አሁን ወደ ውይይት እንግባ። አሁን ሁለቱ የተነጋገሩት ላይ አስተያየት ከመስጠት ወደ ውይይት እንግባ። ስለዚህ ትንሽ ሚዲያ እረፍት ልስጥህና ሰሙ ወደ አንተ ልምጣ እና በተቻለ መጠን ሰሙ personal ሳይሆን ነገሩ ከመስመር ሳይወጣ ሀሳቡ ላይ ብቻ በመወያየት እንደዛ አድርጉ፣ በመደማመጥ አድርጉ። አይ የምትሉ እንደዛ አላውራ የምትሉ ከሆነ በደቂቃ ይያዝላችሁና በደቂቃ ማውራት ትጀምራላችሁ። እስከዛ ግን አንድ ጊዜ እንሞክረው፣ እንደዚሁ ተስማምታችሁ ተግባብታችሁ ማውራት ከቻለ so ወደ ጥያቄ።
አንድ ጥያቄ ለሰሙ ልጠይቀው ከእሱ ጋር።
አውሩ፣ ሁለታችሁ አውሩ። በቃ እኔ mute ላድርግ፣ ሰሙና ማን አውሩ።
መልካም እሺ።
ግን ስናወራ ኤፌ ዲሲፕሊን እንደሆነ በስርዓት ታወራለህ። አማን እንደ አሁኑ አሁን እንደምትሳደበው የምትሳደብ ከሆነ ምናልባት ይጸጽትሃል። እሺ በስርዓት አውራ፣ መቀጠል ትችላለህ።
ግድ የለም ግድ የለም። እሺ። ሰሙ በደንብ አድርገህ አዳምጠኝ፣ በደንብ አድርገህ አዳምጠኝ። ለምጠይቅህ ጥያቄ ትክክለኛ መልስ እንድትሰጥ ስለምፈልግ ነው።
ወደ ጥያቄ ግባ ቀጥታ።
አዎ እኮ ልጠይቅህ እኮ ነው። ቱጋት
አዎ ቀጥታ ጠይቅ፣ እየሰማን ነበር።
ስለዚህ ያመነ የተጠመቀ ይድናል የሚለውን የጌታን ቃል በኢትዮጵያ ወንጌላዊ
መጽሐፍ ቅዱሱ እንዲህ አይልም።
ያመነ የተጠመቀ
ያመነ የተጠመቀም በእንግሊዘኛው ያመነና የተጠመቀ በ and ያያይዘዋል። ቀጥል።
እሺ ያመነ የተጠመቀም ይድናል የሚለውን የጌታን ቃል ተቀብላ የኢትዮጵያ ቤተ ክርስቲያን ሰዎችን አሳምና ታስጠምቃለች ወይስ ጥምቀትን ignore አድርጋለች?
ሲጀመር በዚህ የመጽሐፍ ቅዱስ ክፍል ሁሉም አይደለም ፔንቴኮስታል አያምንም።
Okay።
ክፍሉ ሙሉ መጽሐፍ ቅዱሱን ክፍል deny ያደርጋል። ለምሳሌ አንተ አሁን deny ታደርጋለህ።
አይ እኔ አምኜ ተጠምቄያለሁ።
አሁን መወያየት እንችላለን።
አምኜ ተጠምቄያለሁ። እኔ
ምን ብለህ አምነህ? ምን ብለህ አምነህ? ለምሳሌ
ምን ብዬ አምኜ? ያው ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በአፌ አምኜ በልቤ አምኜ በአፌ መስክሬ ድኛለሁ። የእግዚአብሔር ልጅ እንደሆነ አምኜ ድኛለሁ።
እንደዚህ ብለህ ስታምን ድነሃል፣ ስለዚህ ተጠመቅ ያለህ ይላል ይሄ የመጽሐፍ ቅዱስ ክፍል ማርቆስ 16 16።
አዎ እምነትህ evaluate የሚደረገው ምን ብለህ በማመንህ ላይ ስለሆነ
እሺ ኢየሱስ ለአንተ እንደሞተና እንደተሰቀለ ስላመንክ ብቻ ነው የዳንከው?
አዳምጥ አዳምጥ። ጥያቄ በላይ በላዩ አትጠይቅ። ጠየቀኝ። እንዴት ነው ማመን አዎ፣ እንዴት ነው ማመን ያለብህ?
አዳምጬ ነው ማወራ።
ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ከሙታን ተለይቶ እንደተነሳ ለአንተ ኃጢአት እንደሞተልህ አምነህ ትድናለህ ወንድሜ። ይሄ ነው እምነት።
Okay ይሄን ብቻ አምነህ ነው የምትድነው?
አዎ።
አየህ incomplete ነው። አታምኑ መጽሐፍ ቅዱስን የምንለው እዚህ ነው።
እሺ፣ እስቲ የምትጨምረው ሀሳብ ካለ ንገረኝ።
እኛ ግን ስለ ኢየሱስን እናምናለን ስንል from conception ጀምሮ ነው። እሺ ከጽንሰቱ እስከ እርገቱ ያለውን እናምናለን ብለን ነው። ከዮሐንስ 1:14
እሺ።
እስከ ራእየ መጽሐፍ ድረስ ከውልደቱ ከጽንሰቱ አረ ከብስራቱ ከነቢያት ትንቢት ጀምሮ ስለምናምን እኛ ባለሙሉ መጽሐፍ ቅዱሶች ነን።
Wow።
እናንተ አታምኑ መጽሐፍ ቅዱስን እንላለን። አሁን ለምሳሌ ምን argue ታደርጋለህ?
አይ ይሄንን አንተ ያልከውን እንቀበላለን እኛ።
እንደዛ ብዬ
ታዲያ ለምንድን ነው ለምን ስትጠየቅ ለምን እሱን አልመለስክም ታዲያ?
አይ፣ እኔ እኮ በዚህ ልክ አይደለም።
የምትጠየቀው ሌላ የምታወራው ሌላ እኮ ነው።
ወንድሜ፣ ሁለታችንም እኔ ክርስቲያን ነህ ብዬ ስለማምን አንተን ይህንን እንቀበላለን ብዬ ስለማስብ አዎ እኮ ለዛ እኮ ነው።
I'm ክርስቲያን እኮ እኔ ክርስቲያን ነኝ።
አንድ ክርስቲያን የሆነ ሰው ይህንን reject ሊያደርግ አይችልም። ጌታችን ኢየሱስ ክርስቶስ መጸነሱ
ለምሳሌ አንተ reject አድርገሃል።
አላረኩኝም እንዴ፣ እቀበላለሁ እያልኩ እኮ ነው።
ስለዚህ ስትጠየቅ ለምን አትመልስም? አንተ ክርስቲያን ሆነ ምን አመንክ ብዬ ስል የጌታ መጸንሰቱን እንኳን ጌታ ስለ እኔ ሲል ሰው ሆኖ ብለህ
እንዴ እኔ
በሰው ግብር ተጸንሶ ብለህ ስለ አሁን አንተን ስለ Christology ስጠይቅህ አንተ ቀጥታ መተህ ምን ላይ function ኑ ላይ መጣ።
ስለ Christology አይደለም እኮ
ቆይ ወንድሜ፣ ቆይ ወንድሜ፣ ቆይ ቆይ አንዴ አንዴ ስማ።
መጀመርን ስለ Christology እኛ እኮ እያወራን ያለነው እኮ እምነት እኮ እየጠየቅን ያለ ነው የሚያድነውን እምነት እኮ ነው ወንድሜ፣ የሚያድንህ እምነት ይኸውልህ፣
ወንድማችን በነገራችን ላይ ቆይ ቆይ አይ ቆይ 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 ተረጋጋ።
መጽሐፍ ቅዱስ ምን ይላል መሰለህ? አዳምጥ፣ ቆይ አዳምጠኝ፣ አዳምጠኝ። ዮሐንስ ወንጌል መጽሐፍ ምዕራፍ 20 ቁጥር 21 ላይ እንደዚህ ይላል።
እሺ ላዳምጥ።
ልብ ብለህ አዳምጠኝ፣ አዳምጠኝ፣ በደንብ አዳምጠኝ።
እሺ አዳምጥሃለሁ።
እሺ፣ የዮሐንስ ወንጌል መጽሐፍ ምዕራፍ 21 20 ላይ or 20 21 ላይ፣ okay፣ አንድ ጠብቀኝ። ዮሐንስ ወንጌል መጽሐፍ ምዕራፍ 20 እስቲ ቆይ፣ ኢየሱስም አዎ፣ ቆይ ቆይ ቆይ፣ እስኪ አንድ ነው። በዚህ ወንጌል ያልተጻፈ የሚለውን ክፍሉን ታስታውሳለህ?
እፈይ።
21 ላይ I guess የዮሐንስ ወንጌል መጽሐፍ ምዕራፍ 20 ቁጥር 21 መሰለኝ or 31።
ምዕራፍ 20።
ምዕራፍ 20 ቁጥር 21።
እፍ አለባቸው መንፈስ ቅዱስንም ተቀበሉ ነው እያለ ስለ መንፈስ ቅዱስ ስጦታ ነው እያወራ ያለው።
በዚህ መጽሐፍ ያልተጻፈ ብዙ ነገር ጌታችን ኢየሱስ ክርስቶስ እንዳደረገ እና ነገር ግን ይሄ መጽሐፍ
ምዕራፍ 30 ላይ ሳያዩ የሚያምኑ ብፁዓን ናቸው ካለ በኋላ ይቀጥላል።
ምዕራፍ 30።
ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ምዕራፍ 30 አይደለም፣ ምዕራፍ 20 ቁጥር 30።
No, no, no. 20 30 ነው።
ምዕራፍ 20 ቁጥር 30።
20 30።
ምዕራፍ 20 ቁጥር 30 ላይ እንዲህ ይላል። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆናችሁ ዘንድ ይህ ተጽፏል አለ።
በጣም ጥሩ። ስለዚህ እምነትህ መሰረት የሚያደርገው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምነህ በስሙ ሕይወት እንዲሆንልህ ነው ይህ መጽሐፍ የተጻፈው። ገባ? የሚያድነው እምነት ኢየሱስ ክርስቶስ እንደተወለደ ሙስሊሞችም ያምናሉ፣ ነብይ እንደሆነ ለምሳሌ ያምናሉ። ነገር ግን ጌታ ኢየሱስ ክርስቶስ
አያምኑም ሙስሊሞች። ተው፣ ሙስሊሞች ኢየሱስ እንደተወለደ አያምኑም። አሁን ሙስሊሞች ጋር አትግባ፣ የራስህን እምነት ብቻ ግለጥ። እነሱ የሚያምኑት የኛ ኢየሱስን አይደለም፣ መጽሐፍ ቅዱስንም አይቀበሉትም። ስለዚህ የራስህ እምነት ላይ ቆመ ስለ ራስህ እምነት ነው የተጠየቀው። የራስህን እምነት መልስ።
አንዴ ልገባ ነው። አንዴ ልገባ ነው። ደቂቃ ልይዝ ነው። በደቂቃ ላደርገው ነው።
እሺ፣ በደቂቃ ይሆናል።
መደራረብ ስላለ ደቂቃ ይዤ
ተመልሰን ማርቆስ 16 ላይ እንመለሳለን። አሁን ይሄ ሀሳብ አይደለም፣ ማርቆስ ላይ እንመለስ።
እያደረጋችሁ ታወራላችሁ እናንተ። እሺ፣ አንድ ጊዜ ቆይ፣ በደቂቃ ላደርግላችሁ።
ለሌላ ጊዜ ግን አማን ስነ ስርዓት ይዘህ አውራሺ ሰው እኔ ምን ማለት እንደሆነ አላወቅኩም ነበር የተናገርከው ነገር እና
አቤት አሁን አቤት አንተ ልጅ አሁን
እንደዛ አይባልም።
ምን ማለት ነው አሉ።
ሰሙ።
አይ የምሬን ነው።
Bipolar ማለት ምን ማለት እንደሆነ ልንገርህ። ለምሳሌ እኔ አሁን በምኖርበት ሀገር ወይ ልነግርህ እኮ ነው ወንድሜ፣ ስድብ አይደለም ልነግርህ ነው።
ምንም ይሁን ምንም ይሁን አታስረዳኝ፣ ልታስረዳኝ ነው ጭራሽ የተሰደብከኝ።
Bipolar ማለት የ weather condition ነው። ለምሳሌ አንዳንድ ጊዜ ሰው ይለወጥና እንትን ይሆናል። እንደ weather condition ወይ ፀሐይ ይሆናል ወይ
አረ እባክህ bipolar weather ነው ምናምን እያልክ ታብራራለህ። አረ በእናትህ ሐኪሞች አለን እኛ። ተው።
ስሙ፣
ድብና አድርገህ ሰድበኸው በሽተኛ እያልከው
ቆይ ቆይ
አይቶ ችግር የለውም ግን
እኮ ነው
ቆይ ቆይ ሰሙ።
እንዴ። አማን please።
በመጽሐፍ ቅዱስ እያወራን እስከሆነ ድረስ ቃሉ ላይ ብንነጋገር ጥሩ ነበር።
ኧረ እባካችሁ አንድ ጊዜ እንዴ
ማለት ሲያቅትህ ሄደህ መሳደብ ደስ አይልም። ለሌላ ጊዜ ማለት ነው።
የማይጠቅመው ነገር ላይ እንተው በቃ።
ይቅርታ ካስቀየምኩ ይቅርታ። በጣም እኔ ከስድብ አንጻር አይደለም የተናገርኩት። ያው
ይቅርታ ብለዋል። በቃ እንቀጥል። ስለዚህ ሰሙነ ጀማሪው ወይስ አሙ ነው?
አይ እኔ ላብራራለት ሀሳቤን ስለጀመርኩ።
ስለዚህ 5 ደቂቃ አለ።
እሺ thank you።
አማን ይጀምር።
እሺ አማን 5 ደቂቃ አለ። ያው ታምኑኛላችሁ አይደለ? ለዚህ አውቶማቲክ ነው የሚይዘው ሰዓት።
እሺ ችግር የለውም። 5 ደቂቃም ብዙ ነው ግን
ስለዚህ እናንተ ያዙ። እሺ ስለዚህ 3 3 ደቂቃ ላድርገው።
አዎ፣ 3 ደቂቃ።
እሺ 3 ደቂቃ።
አምስት አድርገው።
እያየን እንጨምራለን። ሶስት ሶስት ላድርገውና
እንትን ነው የወረደ critics ይባላል። ይሄ በጣም የህፃን ልጅ critics ነው። ምክንያቱም ቃሉ የሚለው ያመነ የተጠመቀም ይድናል ነው። ያንን የእግዚአብሔር የታመነ ቃል ወስዳ የኢትዮጵያ ወንጌላዊት ቤተክርስቲያን ሕይወት ይሆንላችሁ ዘንድ ይህ ተጽፏል ተብሎ እንደተነገረ ሰዎች እንዲያምኑ የእግዚአብሔር ልጅ እንደሆነ፣ ለኃጢአታቸው እንደሞተላቸው፣ ከሙታን ተነስቶ ተለይቶ እንደተነሳ ነግረን አስጠምቀን የጌታ ደቀ መዝሙር እናደርጋለን። ይሄ የወንጌል አማኞች ቤተክርስቲያን ይሄንን ጥቅስ ተቀብለው የጌታችንን ቃል ተቀብለው ያስተምራሉ፣ ያጠምቃሉ፣ ደቀ መዝሙር ያደርጋሉ። ከዚህ ተነስተን የማርቆስ ወንጌል መጽሐፍ ምዕራፍ 16ን ጠቅሰን የኢትዮጵያን ቤተክርስቲያን መክሰስ አይቻልም። ልብ በሉ። ይሄንን ነገር በተግባር ማድረግና ያመነ የተጠመቀ ይድናል ብሎ ያመነ ሰው ነው የሚድነው ማለት የተለያየ ነገር ነው። ሰው የጌታውን ቃል ተቀብሎ አሳምኖ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ለኃጢአቱ እንደሞተለት፣ እንደተወለደ፣ እንደተጸነሰ፣ እንዳረገ፣ እንደሞተ፣ ከሙታን ተለይቶ እንደተነሳ ነግሮ አሳምኖ ከዛ በኋላ እንዲጠመቅ አድርጎ የጌታ ደቀ መዝሙር ማድረግና አይ ያመነ ጥምቀት ለድህነት ነው ብለህ ማመን አለብህ ብለህ ስላሳመንክ የጌታን ቃል ተቀብለሃል ማለት ሁለት የተለያየ ነገር ነው ወገኖች። ጥምቀት ለድህነት ነው ብለህ ማመን አለብህ የሚል የእግዚአብሔር ቃልም የለም። በዘመናት ውስጥ እንደዚህ አይነት አንድም የቤተ ክርስቲያን አስተማሪ እንደዚህ አስተማሪ የለም። ጥምቀት ለድህነት ነው ብለህ ማመን አለብህ የሚል ግን የጌታን ቃል ተቀብለህ ግን ማሳመን፣ ኢየሱስ ክርስቶስ ለኃጢአት እንደሞተልህ መናገር፣ እንደተነሳልህ መናገር፣ ከዛ በኋላ ደግሞ ሰዎችን እንደዛው ነግረህ እያስጠመክ እያስጠመክ ደግሞ የጌታ ደቀ መዝሙር ማድረግ ግዴታ አለብህ እንጂ ዝም ብለህ ጥምቀት ለድህነት ነው ብለህ ማመን አለብህ የሚል ጥቅስ የለም።
30 ሰከንድ።
ማንም እንደዚህ ብሎ ያስተማሪ የለም። ይሄ ዝም ብሎ ቤተክርስቲያኗ የቀነነችው ቀኖና ነው የራሷ እንጂ እንደዚህ አስተምሮ የለም። እንግዲህ እሺ ጨርስና ቀጥሉ።
እሺ።
እሺ፣ ሀሳቡን ጨርሷል።
5 ሰከንድ እየቀረህ ነው የጨረስከው። ስለዚህ አሁን ቀጣዩን 3 ደቂቃ ደግሞ የሰሙን 3 ደቂቃ ይዛለሁ ማለት ነው። 1 ደቂቃ ቆይ ጠብቀኝ። አንድ ጊዜ ጀምር ሰሙ።
በነገራችን ላይ ወንድማችን ሲጀመር ከቅድም ጀምሮ ቤተክርስቲያኑ የቀነነችው የቀነነችው ሲል እንሰማዋለን እና ወንድማችን ከዚህ በኋላ ብትማር ደስ ይለናል። ጥምቀት የኛ ቀኖና ሳይሆን ዶግማ ነው። እሺ፣ ዶግማ የኛ የ dogmatic አስተምህሯችን ነው። አዕማድ ብለን ከምንጠራቸው አንዱ ምስጢረ ጥምቀት ነው። በደንብ ያው በማስተዋል ቤተክርስቲያኗን ዝም ብለህ ከቅድም ጀምሮ ስትተቻት እየሰማን ነው እና ማርቆስ 16 16 ምን ይላል? መጀመሪያ ቃሉን አንብበኸዋል? ከዚህ ነው የሚጀምረው። ማርቆስ 16 ያመነ የተጠመቀም ይድናል። ያመነና የተጠመቀ ይድናል። የምትድነው ስታምን እና ስትጠመቅ ነው። ለአንተ ማመን salvation አይደለም እያለ አራት ነጥብ ነው። በጣም በሚገርም ሁኔታ አላሉም ስትል የነበረው መጽሐፍ ቅዱስ ስለ ጥምቀት ባነሳበት በጠቅላላ ስለ salvation ነው የሚያወራው፣ ስለ ድህነት። አንድ ቦታ ስለ ጥምቀት አንስቶ ከድህነት ውጭ የፈታው አንድ የመጽሐፍ ቅዱስ ክፍል የለም። ካለ ታሳየናለህ። በነገራችን ላይ ቅዱስ ጳውሎስ ለገላትያ ክርስቲያኖች በጻፈው መልእክቱ ምዕራፍ 3 ቁጥር 27 ላይ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል። የተጠመቃችሁ ሁላችሁ ምን አድርጋችኋል? ክርስቶስን ለብሳችሁታል። አንድ ሰው ክርስቶስን ሳይለብስ ድህነትን በህልሙ እንኳን ማለም አይችልም። ልትድን መጀመሪያ ክርስቶስን መልበስ አለብህ። እርሱንም በጥምቀት ነው የምታደርገው። ሮሜ 6 ከቁጥር 2 ጀምሮ ማየት እንችላለን። ሞቱን በሚመስል ሞት የምንተባበረውና ትንሣኤው ለአዲስ ልደት በሚሆን፣ አዲስ ልደት ማለት ዳግም born again የምንደረግበት ጥምቀት እንደሆነ ቅዱስ ጳውሎስ አስረግጦ ይናገራል። ይህን ደግሞ የቤተክርስቲያን አባት ላልከው ቅዱስ ዮሐንስ አፈወርቅ የዮሐንስ ወንጌል ምዕራፍ 3 ቁጥር 5ን 27ኛው homily ውን ክፈትና መመልከት ትችላለህ። ቀጥታ ጥምቀት ብሎ ነው። ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት አይወርስም ብሎ እያረጋገጠልህ። ሲጀመር መጽሐፍ ቅዱስ ላይ አንድ የቤተ ክርስቲያን አባት በታሪክ ማለት ነው ከፕሮቴስታንትም ይሁን ምናልባት ብጠራልኝ አንድ ሰው ነው ጥምቀት ለድህነት አይሆንም ያለ ከፕሮቴስታንት እንኳን። በቤተ ክርስቲያን ታሪክ ጥምቀት ለድህነት አይሆንም ብሎ ያስተማረ አባት ካለ በእናንተ ቤተ እምነት፣ የእኛን ተው፣ በእናንተ ቤተ እምነት ካለ ታሳየናለህ። ለመጀመሪያ ጊዜ ፔንቴኮስታል ከመጣ በኋላ ነው። የዛሬ 90 ዓመት ምናምን የሆነ የአያቴ እድሜ በለው በቃ እንዲህ አይነት ትምህርት ራሱ በሰው ልጆች ታሪክ ከመጣ፣ በክርስትና ታሪክ ከመጣ እንዲህ አይነት የ100 ዓመት ነው። እንደውም ማርቲን ሉተር ይረግማቸው ነበር።
እሺ፣ እንዴት በዚሁ 3 3 ደቂቃ ይቀጥል አማን ወይስ አምስት ላድርግላችሁ?
ሶስት ሶስት፣ አምስት አምስት አድርግልን፣ አምስት አምስት አድርግልን please። አዎ፣ አምስት አምስት።
እሺ አማን ready ነህ?
Ready ነኝ አሁን እኔ። እሺ ወገኖች ይኸውላችሁ አንድ መታወቅ ያለበት ነገር አለ። ወንድም ሰሙ ያመጣው የቤተ ክርስቲያን አባት ጥምቀት ለ salvation ይጠቅማል ብሎ አስተምሮ ሊሆን ይችላል። እኔ አሁን ውይይቴ ጥምቀት ለድነት ነው ወይስ ጥምቀት ለድነት አይደለም የሚል አይደለም። ጥምቀት ለድነት ነው፣ ጥምቀት ለድነት አይደለም የሚል ውይይት አይደለም ያስኩት። አንድ ወንድማችን መጥቶ የኢትዮጵያን ቤተክርስቲያን ወይም ፕሮቴስታንት ቤተክርስቲያንን የማርቆስ ወንጌልን ጠቅሶ የጌታን ቃል አትቀበሉም ስለሚል ነው ይህንን ሀሳብ ያነሳሁት። አሁን የኢትዮጵያ ቤተክርስቲያን፣ የኢትዮጵያ ወንጌላዊት ቤተክርስቲያን ሰዎች እንዲያምኑና ከዛ እንዲጠመቁ ጭምር ታስገድዳለች። እኔ እስከማውቀው ድረስ ጥምቀትን የማትቀበል ቤተክርስቲያን፣ የጌታን ትእዛዝ የማትቀበል ቤተክርስቲያን የለችም። የጌታን ትእዛዝ reject አድርጋ በራሷ አይ ጥምቀትን ብቻ ነው፣ sorry፣ እምነትን ብቻ ነው የምንፈልገው እኛ፣ ጥምቀት የሚባለው ዝም ብሎ የተጻፈ ነው ብላ የተወች ቤተክርስቲያን የለችም ነው ሀሳቤ። ይሄንን ጥቅስ ጠቅሰህ መሞገት አትችልም። ነገር ግን ጥምቀት ለድህነት ነው ብለህ ማመን አለብህ ማለትና፣ ልብ በሉ፣ ጥምቀት ለድህነት ነው ብለህ ማመን አለብህ ማለትና ያመነ የተጠመቀም ይድናል ማለት የተለያየ ነገር ነው። በያመነ የተጠመቀም ይድናል በሚለው በማርቆስ ወንጌል መጽሐፍ ምዕራፍ 16 መሰረት ቤተ ክርስቲያንን ልትከስ አትችልም። ምክንያቱም አሳምና ታስጠምቃለችና። አይ ይሄንን አትቀበልም፣ ማታስጠምቅ ቤተ ክርስቲያን አለች ምትል ከሆነ በዚያ ዙሪያ መወያየት ነው። ገባ? ነገር ግን ጥምቀት ለድህነት ብለህ ማመን አለብህ ሚል ግን ለማመን ለመዳን የእግዚአብሔርን ልጅነት ለማግኘት ጥምቀት ለድህነት ነው ብለህ ማመን አለብህ የሚል የቤተ ክርስቲያን አባት ካሳየኸኝ በጣም ጥሩ ነው።
ጥምቀት ለድህነት ነው ብለህ ማመን አለብህ። እምነትህ ጥምቀት ለድህነት ነው በሚል መሰረት ላይ መሆን አለበት የሚል የቤተ ክርስቲያን አባትም የለም፣ በታሪክ ውስጥም የለም። እንዲህ አይነት ነገር እንዲህ ተፈጥሮም አያውቅም። እምነት ነው። በጌታ በኢየሱስ ክርስቶስ ባለህ እምነት ነው ሰው የሚድነው። የጌታን ትእዛዝ ደግሞ ይፈጽማል። አለቀ። ጥምቀት ለድህነት ነው ብለህ ማመን አለብህ የሚባል ነገር የለም። ይሄንን ቀንኖ ያስተካከለው ቤተ ክርስቲያን ነው። ጥምቀት ዶግማዋ ነው። ይሄ exegesis ግን ቀኖናዋ ነው ነው ያልኩት እኔ ወንድሜ። ቀኖናና ዶግማ ለይ እንጂ እንዴ። እኔ ጥምቀት ዶግማዋ አይደለም አላልኩም። ጥምቀት ለድህነት ነው ብለህ ማመን አለብህ። ለምሳሌ አንድ ሰው መጥቶ ኦርቶዶክስ ነኝ ሲል አንድ ልጅ ሲጠይቅ ስለሰማው ነው። ጥምቀት ለድህነት ነው ብለህ ታምናለህ ይላል። ማን ነው እንደዚህ ብለህ አሳምን ያለህ? የቤተ ክርስቲያን አባት አለ? ጥምቀት ለድህነት ነው ብለህ ታምናለህ? ጥምቀት በቃ ይሄ ግን ጥምቀት የቤተ ክርስቲያኗ ዶግማ ነው፣ ወሳኝ ነገር ነው። Of course የእኛም ቤተ ክርስቲያን ዶግማ ነው። እኛም እናሳምናለን፣ እናስጠምቃለን። ለእኛም ተራ ነገር አይደለም ጥምቀት ነው። ስለዚህ ጥምቀት ለድህነት ነው ብለህ ማመን አለብህ የሚለው ግን ምንም አይነት መጽሐፍ ቅዱሳዊ ground ም የለውም። ዝም ብለህ እንትን ነው፣ ዝም ብሎ ተራ ወሬ ነው ብዬ ነው ማስበው እኔ። ምናልባት ተጨማሪ evidence ኦች ካሉ ለመቀበል ዝግጁ ነኝ። ደቂቃ አለኝ ኤፊ አሮ ነው yeah። ስለዚህ ጥምቀት ለድህነት ነው ብለህ ማመን አለብህ ሳይሆን ያመነ የተጠመቀም ይድናል የሚለውን የእግዚአብሔርን የታመነ ቃል የኢትዮጵያ ቤተ ክርስቲያን፣ የኢትዮጵያ ወንጌላዊት ቤተ ክርስቲያን ሰዎች እንዲያምኑ አሁን ቲክቶክ ላይ አይደለም፣ በየቀኑ ምድር ላይ ያለች ቤተ ክርስቲያን በኢትዮጵያ በየቀኑ ነው ሰው የሚጎርፈው። ታስተምራለች፣ ታስጠምቃለች፣ የጌታ ደቀ መዝሙርም እያደረገች ትቀጥላለች። ይህንን deny ያደረገች ቤተክርስቲያን አለች፣ እናንተ አታውቁም የምትሉ ከሆነ እሷን ቤተክርስቲያን አቅርቡ። እኔ በግልጽ እንደማልቀበል at least እኔ ራሴን ችዬ መናገር እችላለሁ። ግን ውይይታችን ጥምቀት ለድነት ነው ወይስ አይደለም የሚል አይደለም። ስለ ጥምቀት በምጠቅሰው ጥቅስ ሁሉ ቤተክርስቲያን ትቀበላለች። አይ ያንተ ትክክለኛ ያልሆነ ድምዳሜ exegesis ህ ትክክል ያልሆነው ግን ጥምቀት ለድነት ነው ብለህ ማመን አለብህ የሚል exegesis ግን ትክክል አይደለም እያልኩ ነው። ይሄንን የፈጠሩት ሰዎች ናቸው። ፈጠራ ውጤት ነው ይሄ። ይሄ ፈጠራ ነው። Okay, at some point ደግሞ ጭራሽ አንተን ደግሞ ሞግታለሁ እኔ፣ ያመነ የተጠመቀ ይድናል የሚለውን ደግሞ አንተ አታሟላም፣ ወይም የኢትዮጵያ ኦርቶዶክሳዊት ቤተክርስቲያን ይሄንን ነገር አታሟላም ብዬ ደግሞ ሞግታለሁ። እኔም የሞገትኩህን ሙግት በደንብ ሰምተኸኛል ብዬ አስባለሁ ወንድም ሰሙ። በዛ መልኩ
በቃ በቃ፣ 0-0። እሺ፣ የሰሙን አሁን ready ስትሆን ንገረኝ ሰሙ።
እሺ፣ ready።
Ready ነህ? እሺ ጀምረህ።
በነገራችን ላይ ማርቆስ 16:16 ሲባል የነበረ የቤተ ክርስቲያኗ ቀኖና ነው፣ ሰው የፈጠረው ነው ምናምን ሲለን ነበረ እና እኛ ሲታረም ልዩ I don't know ምን እያወራ እንደሆነ it's not clear። በነገራችን ላይ ምንድን ነው ቤተ ክርስቲያናችን ታሳምናለች፣ ታስጠምቃለች። ምን ብላ ነው አሳምና የምታስጠምቀው? ጥምቀቱ ምንድን ነው ጥቅሙ? What is the benefit behind that? አልገባንም። በዚህ ዙሪያ የምታወራ መስሎን ነበር። ምንም 5 ደቂቃ ሙሉ ስለምን እንደምታወራ it's not clear። ወዳጄ፣ እኛ የሰው ልጅ የሚጠመቀው ሊድን ነው እያለን ነው እያስተማርን ያለ ነው። የሰው ልጅ ስለተጠመቀ ብቻ አይደለም የሚድነው። ስለተጠመቀ ብቻ ሳይሆን sacrament ኦችን መፈጸም አለበት ብለን እናምናለን። ይጠመቃል፣ በመንፈስ ቅዱስ ማህተብ ይታተማል። ከዚያ በኋላ ስጋ ወደሙን ይወስዳል። ጥምቀት ኤፌሶን 4:5 ላይ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ይላልና የማትደገመው አንዲቷ የልጅነት ጥምቀት እርሷም በክርስቶስ የታዘዘችው ናት። ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈው መልእክቱ። ለምን ነው የምትጠመቁት? እንዴ absolutely እኮ ከመጽሐፍ ቅዱስ ውጭ ናችሁ እያልናችሁ ነው። Absolutely መጽሐፍ ቅዱስ even ከመጽሐፍ ቅዱስ ጋር እየተግባባችሁ አይደለም እኮ ነው እኛ እያልናችሁ ያለ ነው። Okay፣ ታስተምራላችሁ። ምን ብላችሁ ነው የምታስተምሩት? የፈለግነው ይሄንን ነበረ። ይሄን ታወራለህ ብለን ነበር። ይሄን ያህል ሰዓት የጠበቅነው። ጥምቀቱ ጥቅሙ ምን እንደሆነ አለ እየነገርከን አይደለም። አታምንም። ምን እንደተማርክ ብንጠይቅህ ራሱ እርግጠኛ አይደለም ስለምትማረው ነገር። ስለ የትኛው ትምህርት ነው የተማርከው? እኛ ስንማር የምንማረው መጀመሪያ አንድ ክርስቲያን ምስጢረ ስላሴን መማር አለበት። ከዛ ምስጢረ ስጋዌን ማወቅ አለበት። ከዛ በኋላ ነው ምስጢረ ጥምቀትን። ምስጢረ ስጋዌን ያላወቀ የክርስቶስ ልጅ ይሆን ዘንድ አይችልም። ሰው ዳግመኛ ካልተወለደ የእግዚአብሔርን መንግስት አይወርስም ተብሎ ጽፏልና ዮሐንስ 3:5። ቅድም የቤተ ክርስቲያን አባት ስትል ነበር። አንድ በፕሮቴስታንት ውስጥም ካለ ንገረን። ከማን ውጪ? ከወይን ግሩደም ውጪ ትናንትና የተነሳ scholar የምትሉ ከሱ ውጪ ማን ያለው? ከፕሮቴስታንት ጥቀስልን። Almost እኮ 70% ፕሮቴስታንት ጥምቀት ለድህነት ነው ብሎ ያምናል። ከየትኛው sect ነህ? ነው ላለመጋጨት ነው ይህን part መንካት ያልፈለግከው። አልዳናችሁም የምንለው ልጅነትን ስላላገኛችሁ ነው። ልጅነትን የሚያሰጥን ጥምቀት ስላልተጠመቃችሁ ነው። ልጅነትን የሚያሰጥ በሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይ አማኞች ካመኑ በኋላ ምን እናድርግ ብለው ሲጠየቁ ኃጢአታችሁ ይሰረይ ዘንድ ተጠመቁ እየተባሉ ሲታዘዙ እንመለከታለን። ተጠመቁ። በሐዋርያት ሥራ ምዕራፍ 1፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21፣ የማርቆስ ወንጌል ምዕራፍ 2 ከቁጥር 1 እስከ 5። አረ ስንቱን እንጥቀስላችሁ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 16። በደንብ አስተውሉት። ስለ ምንድን ነው የሚያወራው? ስለ ጥምቀት። የሐዋርያት ሥራ ምዕራፍ 16 ከቁጥር 14 እስከ 15፣ የሐዋርያት ሥራ ምዕራፍ 16 ከቁጥር 32 እስከ 33። ይህ ሁሉ ሲነገር የነበረው ስለ ጥምቀቱ ነው። በደንብ ደግሞ ካልተጠመክ ክርስቶስን እንደማትለብስ ቅዱስ ጳውሎስ አስረግጦ ነግሮሃል። የተጠመቃችሁ ሁላችሁም ነው የሚለው። የተጠመቃችሁ ሁላችሁም ክርስቶስን ለብሳችሁታል። እኛ ኦርቶዶክሳውያን ክርስቶስን ለብሰነዋል። እናንተ ማንን የለበሳችሁት? ጥምቀቱ አነውን የሆነ ጥምቀት ስለሆነ ለምን እንደምታየው ሻወር በሉት ምንድነው የምታደርጉት? ምንድነው ጥቅሙ እናንተ ቤት ጥምቀት? አታብራሩትም።
ሰሙዬ 0-0 ጨረስ።
Thank you.
እሺ አሙ ready ነህ?
Ready ነኝ። ያው 3 3 ደቂቃ በቂ መሰለኝ። ከዛ እስቲ
አይ በአምስት ስለጀመራችሁ በአምስት አምስት ጨርሱ።
ነው። እሺ እንግዲህ እኔ ነኝ።
ማን የጀመረው? አንተ። ስለዚህ የሚጨርሰው ሰሙ ነው ወይስ አንተ ነህ?
ያው ሰሙ ነው የሚሆነው እኔ ስለጀመርኩ።
በቃ 5 ደቂቃ ለአንተ ልስጥ። ማጠቃለያችሁን 5 ደቂቃ እሰጥሃለሁ ለአንተ። ቀጥሎ ሰሙን 5 ደቂቃ እሰጠዋለሁ። ከዛ ደግሞ ዳኒና ሌላ ሰው ካለ ይቀጥላሉ ማለት ነው። 5 ደቂቃ ready ነህ?
Ready ነኝ፣ ready ነኝ።
ቀጥል።
እሺ፣ by the way አሁን ምንድን ነው መሰላችሁ መታወቅ ያለበት ነገር፣ በመጽሐፍ ቅዱሳችን ውስጥ አንዲት ጥምቀት አለች የተባለችዋን ያችን ጥምቀት እኛ የወንጌል አማኞች እናስጠምቃለን እያለን ነው። አማን እንደ ግለሰብ ጥምቀትን እንዴት ነው የምትቀበለው የሚል ጥያቄ አይደለም ጥያቄያችን። ልብ ብለህ አዳምጥ። አሁን ችግሩ የምሰጥህን logic ም የሆነ ሀሳብ በደንብ እየተረዳ ስላልሆነ ነው። ጥምቀቱ ለምንድን ነው የሚጠቅመው አይደለም ሀሳቡ። ያቺ አንዲቷን ጥምቀት እኛ ብቻ እናስጠምቃለን ምናምን አይደለም። እኛ የወንጌል አማኞችም እናስጠምቃለን። ያንን አስጠመቅን ማለት መጽሐፍ ቅዱስ ውስጥ በጥምቀት ምክንያት የሚገኙ benefit ኦችን ሁሉንም እናገኛለን ማለት ነው።
ምክንያቱ ያንን benefit ሰጪው ኦርቶዶክሳዊት ቤተክርስቲያን ሳትሆን እግዚአብሔር ስለሆነ። ነገር ግን ከዛ ጥምቀት ብንጎድል ኖሮ፣ ከዛች ከአንዲቷ ጥምቀት ብንጎድል ኖሮ፣ አይ እናንተ ስለማትጠመቁ ይሄንን ሁሉ ነገር አታገኙም ማለት ይቻላል። ለምንድን ነው የምትጠመቁት? Is another thing። አንተም የራስህን exegesis ትሰራለህ። የኢትዮጵያ ቤተክርስቲያንም እንደዛ ብላ exegesis ትሰራለች። ኦርቶዶክስም ልብ ብለህ አዳምጠኝ። ሙግታችን ጥምቀት ለድህነት ነው ብለህ ማመን አለብህ ብለህ የሰራኸው exegesis ትክክል ላይሆን ይችላል። ነገር ግን አንተ እኔም እናስጠምቃለን ነው። ምናልባት አንተን አታስጠምቅም ብዬ እኔ ሞግታለሁ ኋላ ስለ አንተ ቤተክርስቲያን ሳይሆን እኔ የኢትዮጵያ ወንጌላዊት ቤተክርስቲያን ግን ያቺ አንዲቷን ጥምቀት ሰዎችን ስለምታስጠምቅ ከቤተ ክርስቲያን ውስጥ ከጥምቀት የሚገኘውን benefit ኦች ጠቅላላ ታገኛለች። በእምነት የሚደረጉ ጥምቀቶችን ሁሉ ስለምታስጠምቅ፣ በእምነት የሚደረጉ ጥምቀትን ያቺ አንዲቷን የውሃ ጥምቀትም የኢትዮጵያ ቤተክርስቲያን ስለምታስጠምቅ benefit ኦቹን ታገኛለች። ነገር ግን አንተ እያልክ ያለኸው ጥምቀት ለድህነት ነው ብለህ ስላመንክ ነው እነዚህን benefit ኦች የምታገኘው። ከክርስቶስ ጋር አንድ መሆን፣ በመንፈስ ቅዱስ መታተም ብለሃል። በመንፈስ ቅዱስ መታተም የሚባል ጥምቀት የለም። የውሃ ጥምቀት በመንፈስ ቅዱስ ሊያትም በስህተት አይችልም። ይህ ስህተት ነው፣ ይታረማል። በመንፈስ ቅዱስ ባመናችሁ ጊዜ በመንፈስ ቅዱስ ታትማችኋል ነው የሚለው የኤፌሶን መልእክት ላይ። በውሃ የምትታተምበት ምንም ነገር የለም። ነገር ግን እሱን ስለተሳሳትክ ላርምህ ብዬ ነው። ነገር ግን ዋናው ነገር ምን መሰለህ፣ እነዚህን benefit ኦች የምታገኘው ነው new life፣ በክርስቶስ አዲስን ህይወት የምታገኘው፣ ለምሳሌ forgiveness of sins ና ሐዋርያት ስራን ተደጋጋሚ ትጠቅሳለህ። 2:38ን 22:16ን ደጋግመህ ትጠቅሳለህ። ይሄንን የምታገኘው በዛች በአንዲቷ ጥምቀት ስለተጠመክ ነው እንጂ ያቺ አንዲቷ ጥምቀት አዳኝ ጥምቀት ናት ብለህ ስላመንክ አይደለም። አየህ፣ ችግራችን ይሄ ነው። አሁን የሁለታችን ልዩነት እኔ የምናገረው አማርኛ ነው። በደንብ ሊገባህ ልትረዳ ይገባል። At least ተማረ ሰው ስለሆንክ ማለት ነው። ያቺ ጥምቀት ለድህነት ናት ብዬ ስላመንኩኝ እነዚህን ነገሮች አገኛለሁ ብለህ የምታስብ ከሆነ ይሄ presupposition false ነው እያልኩ ነው። ትክክል አይደለም። ጥምቀቱን ግን ተቀብለህ፣ የጌታን ጥምቀት ተቀብለህ ግን ብትጠመቅ እነዚህን ነገሮች በመጽሐፍ ቅዱስ ውስጥ ያሉትን benefit ኦች ሁሉ ታገኛለህ። ገባ? ያመነ የተጠመቀም ይድናል ብሏል ጌታችን ኢየሱስ ክርስቶስ። ይሄንን ተቀብለህ ማመንና መጠመቅ ግዴታ ነው። ማመንና መጠመቅ ግዴታ ነው። እንደውም እኔ lately ሰዎች በጣም በፍጥነት መጠመቅ እንዳለባቸው እያመንኩ መጥቻለሁ። Personal እይታዬን ነው የምነግርህ። መቆየት አለባቸው የሚለውን ነገር ብዙም እንትን እያለኝ ስለሆነ ማለት ነው። ይሄ personal እይታዬ ነው። ነገር ግን ሰዎች ማመንና መጠመቅ ግዴታቸው ነው። የመጽሐፍ ቅዱስ ማስረጃ ማርቆስ ወንጌል መጽሐፍ ምዕራፍ 16 16 ላይ መመልከት ይቻላል። ይሄ ጥምቀት አዳኝ ጥምቀት ነው ብለህ ስላመንክ ግን የምታገኘው ምንም ነገር የለም እያልኩ ነው። ይሄ ጥምቀት አዳኝ ነው፣ ይሄ ጥምቀት ለድነት ነው ብለህ ስላመንክ የምታገኘው ሳይሆን ስለተጠመቅክ የምታገኘው ነገር ነው። አንተና ቤተ ክርስቲያንህ ግን፣ ይቅርታ፣ የኦርቶዶክስ ቤተክርስቲያን እሺ፣ Thank you፣ ተባረኩ።
ጨርስ። 0 0።
በቃ እሺ።
እሺ ሰሙ፣ Ready ስትሆን ንገረኝ ሰሙ።
I'm ready.
ጀምር።
Okay፣ ጥያቄና መልስ እናድርገው አይደል?
አይደለም፣ pause ላድርግ። ቆይ ከእንደገና ላስጀምረው፣ reset ላድርገው። አይ አይደለም፣ ጥያቄና መልስ አይደለም የምታደርገው። ጥያቄና መልስ ይሄን ጨርስና ከዛ በኋላ ጥያቄና መልስ ከሰው ነው የምትቀበሉት።
እንጨርስ።
አንተ ከሌላ ሰው ትቀበላለህ፣ አማንም ከሌላ ሰው ይቀበላል። አሁን ግን 5 ደቂቃ እንደፈለክ የምታወራበት ሰዓት ነው፣ የአንተ ሰዓት ነው። ጥያቄና መልስ ነው። እሺ፣ ready ነህ?
Thank you። እሺ እሺ፣ ready ነኝ።
ገና
አዎ።
እሺ ስሙ ጀምር።
በመጀመሪያ በነገራችን ላይ ፕሮቴስታንቶች አልዳኑም ነው topic ኡ የሚለው እና አዎ አልዳኑም። ስንመጣ እኛ ጥምቀትን አነሳን እንጂ የምናነሳቸው ብዙ አስተምህሮች አሉ። በነገረ ስጋዌ በነገረ ሥላሴ፣ በነገረ ጥምቀትና በነገረ ቁርባን ወይም በምስጢረ ቁርባን ዙሪያ የማያምኗቸው ብዙ ብዙ የሆኑ ክርስቲያን የማያስብላቸው ነገሮች እንዳሉ መናገር እንችላለን። ወንድማችን ግን emphasize እያደረገ ያለው ማርቆስ 16:16 ላይ እናወራ እያለን ስለሆነ ነው። እና በደንብ እንድታስተውሉት የምንፈልገው ማርቆስ 16:16 ስለምንድን ነው፣ ስለማን ነው የሚያወራው የሚለውን understand ማድረግ አለብን። ማርቆስ 16:16 የሚያወራው፣ ማርቆስ 16:16 የሚያወራው ወደ ክርስትናው አዲስ ለተጨመሩ፣ ምክንያቱም ያ period transition period ስለነበረ፣ ስለዚህ ሰዎች ክርስቶስን ማመን አለባቸው። ሕገ ወንጌልን ወይም ሕገ አዲስን መቀበል አለባቸው። ይሄን ተቀብለው በጥምቀት ልጅነትን እንደሚያገኙ አንድ ማመን አለባቸው። ሁለተኛ ነገር የጌታን ስጋና ደም አማናዊ ነው ብለው መቀበል አለባቸው። በአንድነት እና በአንብሮተ እድ ወይም በመንፈስ ቅዱስ መታተም አለባቸው ሰዎች። ስለዚህ ይህን አምነው ወዴት ይመጣሉ? እውነት ነው፣ ስጋህን የቆረስከው ለእኔ ነው፣ ደምህን ያፈሰስከው ለእኔ ነው። እውነት ነው፣ የመንፈስ ቅዱስን ስጦታ አንተን አምኜ እቀበላለሁ ስንል የዚያን ጊዜ ነገረ ክርስቶስና ነገረ ስጋዌ፣ ነገረ ክርስቶስንና ነገረ ስላሴን አውቆ ሲጨርስ፣ አንድ ሰው ተምሮ አውቆ ሲጨርስ ሲያምን፣ እንግዲያውስ አሁን ልጅ እንዲሆን ቤተክርስቲያን የልጅነት ጸጋን በውሃ ጥምቀት እንዲያገኝ ታደርገዋለች። ማርቆስ 16 ስለዚህ ነው የሚያወራው። ያላመነስ አስቀድሞም በጥምቀት ልጅነትን እንደሚያገኝ አንድ አላመነም። ሁለት ክርስቶስ ለእኔ ሲል ሞቷል ብሎ አላመነም። ሶስተኛስ ልጅ ወደሚያስብለው እድገት ወደሚያስብለው እምነት አልመጣም። ስለዚህ ለምንድን ነው የሚጠመቀው ካላመነ? Already በአንዱ በልጁ በኢየሱስ ክርስቶስ አላመነምና አሁን ተፈርዶበታል ነው የሚለው መጽሐፍ እኮ ዘግቶታል። ለዚህ ሰው ምጽአት አያስፈልገውም፣ ምጽአትን አይጠብቅም ማለት ነው። ወዳጄ እንድትነቃ የምፈልገው የምትጠመቀው ጥምቀት የዘላለም ሕይወትን ልታገኝ ነው። አዳም ያጣውን የልጅነት ጸጋ የምታገኝበት ነው የምትጠመቀው ጥምቀት። ሰው ዳግም ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት አይወርስም ብሎ መድህን ዓለም ኢየሱስ ክርስቶስ ቃል በቃል ተናግሯል። ቅዱስ ጳውሎስም እንደዚህ፣ ቅዱስ ጳውሎስም በተመሳሳይ መልኩ ይህን ሲናገር ሮሜ 6:3 ላይ ይህን ሲናገር ከ3 እስከ 6፣ ምዕራፍ 6 ከቁጥር 3 እስከ 6 ያለውን እንመልከተው። እንደውም መጽሐፍ ቅዱሱን ሰዓት ስላለኝ መጽሐፍ ቅዱሱን እንየው። መጽሐፍ ቅዱስ ይሄ መጽሐፍ ቅዱስ ይዛል አነብልኝ።
ላንብብልህ ሰሙ መጽሐፍ ቅዱስ
መጽሐፍ ቅዱስ ሮሜ ክፈትልኝ
አለኝ ይዣለሁ። ምን ላይ ላንብብልህ?
ሮሜ
ሮሜ 6
6:3። ምዕራፍ 6 ከቁጥር 3 ጀምሮ።
ሮሜ 6 እሺ፣ ሮሜ 6 እንደዚህ ይላል።
ምዕራፍ 6 ከቁጥር 3 ጀምሮ።
ሮሜ 6:3 እንደዚህ ይላል፣ ወይስ ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ይላል።
ውረድ ወደ ታች።
እንግዲህ ክርስቶስ
እስከ 6፣ ከቁጥር 6።
እሺ፣ እንግዲህ ደቂቃ የለህም፣ 15 ሰከንድ ነው ያለህ ሰሙዬ።
የምር በቃ ይሄን አንብበን ነው እንጨርስ። እሺ።
እሺ፣ ይሄን እንጨርስ።
ይሄን አንብበን እንጨርሰው።
እሺ፣ ችግር የለውም።
ላንብብልህ ከቁጥር 3 ጀምሮ።
እሺ፣ ጨርስ። እሺ።
በእርሱ እንኖራለን ወይስ? እሺ፣ ምዕራፍ 6 ከቁጥር 3 ጀምሮ እንዲህ ይላል። ለኃጢአት የሞተን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ከማን? ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት፣ born again የምንለው፣ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ሲል ቅዱስ ጳውሎስ ይህን የመጽሐፍ ቅዱስ ክፍል ይዘጋዋል። እና የሰው ልጅ born again የሚያደርገው በጥምቀት እንደሆነ መጽሐፍ ቅዱስ ይናገራል ማለት ነው። ሰዓቴን ስለጨረስኩ ላቁም።
እሺ፣ ጥያቄ ትጠየቃላችሁ። ሁለታችሁ ነው የምትመርጡት። ሰሙ አማንን የሚጠይቀውን ሰው ትመርጣለህ። አማን አንተም ሰው ትመርጣለህ። እኔን ብትመርጠኝ ደስ ይለኛል። ደስ ካላለም አትምረጠኝ፣ ችግር የለውም። ዶክተር ዳንኤም ስላለ እዚህ ሰው ከቀጥሎ ግን ከጥያቄና መልስ በኋላ ዶክተር ዳኒን እና ማወያያቸው ትመርጣላችሁ እናንተ። ፍቅር ያሸንፋል ወይ ደግሞ ቲኬን ደግሞ በአንቺ ምልጃ የሚል አለ። እንግዲህ ሲናም አለች፣ ማት ኦርቶዶክስ ነው ያለው። So ስለዚህ ትመርጣላችሁ ማለት ነው።
ኤፍሬም፣ እኔ ኦርቶዶክስ ነኝ እንዴ?
እና እሺ፣ እና ትቀጥላላችሁ። አሁን ሰው ጥያቄ መጀመሪያ አሁን ሰሙ ስለጨረሰ ጠያቂ ያማን ነው የሚሆነው። አማን ማን ይጠይቅልህ?
ቀጥል በቃ ኤፊ፣ ዳኒ ይወዳደራል። አሚን ሀሳብ ይሰጣል በኋላ ላይ።
አይ እሱ ይገባል፣ ውይይት ይወያያል። እሺ ጥያቄ ከተሰጠኝ እድል ደስ ይለኛል። ከሰሙን ጥያቄ ልጠይቀው። አንድ ጥያቄ ነው አሁን የምጠይቀው። በአንድ ጊዜ አንድ ጥያቄ ነው የሚቻለው። ከዛ በኋላ ሁለተኛ እድል ላይ እንደዛ በእናንተን ስምምነት ይወስዳል። የምጠይቀው ምንድን ነው? እኛ የወንጌል አማኞች ቅድም አማንም ሲናገር እንደነበረው ያመነ የተጠመቀ ይድናል ነው የሚለው መጽሐፍ ቅዱስ። እኛ አምነን የተጠመቅን ሰዎች ነን። ስለዚህ requirement ኡን እናሟላለን። ማርቆስ 16 16 ለወንጌል አማኞች ነን። ሰሙ የኛ እኛንን የምናሟላው ብለህ ነው በተደጋጋሚ ያንን ጥቅስ የምጠቅሰው። እሺ ሰሙ አምነህ ነው ወይ የተጠመቅከው? በሕፃንነት በ40 ቀን ክርስቶስ ኢየሱስ የእግዚአብሔር ልጅ እንደሆነ እግዚአብሔር ከሙታን እንዳስነሳው ማመን ትችላለህ ወይ ነው የመጀመሪያው ጥያቄ።
በጣም ደስ የሚል በጣም አሪፍ ጥያቄ ነው የጠየከን። ያው መሰረታዊ መጠየቅ ያለበትን ጥያቄ ነው የጠየከው። Thank you። በነገራችን ላይ በ40 ቀን አንተ አምነህ ነው የተጠመቅከው ለምትለኝ ነገር እኔ በቤተሰቦቼ እምነት ነው የተጠመቅኩት። ይህንንም ደግሞ የእናንተን scholars ኦች ጭምር እየጠቀስን መነጋገር እንችላለን። ምክንያቱም አንድ ሰው የክርስቲያን ልጅ ክርስቲያን ነውና፣ ለምሳሌ የእናንተን ሉዊስ ባርኮፍ የተባለን even ከፕሮቴስታንቶች ውስጥ ራሱ ከዌይን ግሩደም ውጭ ዌይን ግሩደምን ሁላ support አያደርጉትም። ስልታዊ ነገረ መለኮት የጻፈን ግለሰብ ማለት ነው። አንድ ሁለት ብሎ የጻፈውን ግለሰብ እሱን እንኳን support አያደርጉትም። ይህ ማለት የክርስቲያን ልጅ ክርስቲያን ነውና በቤተሰቦቹ እምነት
የክርስቲያን ልጅ አሁን ቆይ ቆይ፣ አንደኛ ምንድን ነው ያልከኝ? አንድ ያረጋገጥክልኝ በእኔ እምነት አይደለም በቤተሰቦቼ እምነት ነው ብልሃል። Okay፣ ስለዚህ አንተ ሳታምን የተጠመቅ ሰው ነህ። በቤተሰቦቼ እምነት የተጠመቅ ነው። ስለዚህ ማርቆስ 16 16 አንተ ጋር የሚስማማ አይደለም ማለት ነው።
ቆይ፣ እኔ ጥያቄውን ልመልስልህ። ሀሳቤን ልጨርሰው።
አንደኛ። ሁለተኛ እሺ፣ ሁለተኛ ደግሞ የክርስቲያን ልጅ ክርስቲያን ነው የሚል
ሀሳቤን ልጨርሰው። ቆይ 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 አይ እየጠየከኝ እየጠየከኝ ሳልመልስ conclusion አትስጣ። ኤፊ ጥያቄውን ጥያቄ አድርገው።
እሺ፣ ሁለተኛ ደግሞ እዚሁ ጋር አሁን ከተመለከው
እኮ አይ no፣ ሁለተኛውን ሳይሆን አንተ ጠይቀህ እኔ ሳልመልስ conclude እያደረግክ ነው።
የክርስቲያን ልጅ የክርስቲያን ልጅ ክርስቲያን ነው የሚል church father እፈልጋለሁ።
ቆያ እኔ ሀሳቤን ልጨርስ እኮ ሀሳቤን ልጨርስ።
እሺ፣ ቀጥል ቀጥል።
ሀሳቤን ልጨርስ please። አዎ፣ ምን አለ መሰለህ፣ እኛ መልስ እየሰጠን የምታናጥበን ከሆነ at least እኛ እንድንመልስ እየፈቀድክልን አይደለም ማለት ነው።
ቆይ፣ ቆይ፣ 5 ደቂቃ ቆይ ቆይ፣ በደቂቃ ሊያዝ ቆይ ደቂቃ ሊያዝ 5 ደቂቃ ነው የምሰጥህ።
በነገራችን ላይ አሁንም እሺ።
5 ደቂቃ የምሰጥህ ለአንተ ዝም ብለህ እንድታገባ አይደለም። ጠያቂ እንደመሆኔ መሀል መሀል ላይ እገባለሁ። ዝም ብለህ እንድታወራ አይደለም። አይ ይህንን ነው የጠየኩት ይህንን ነው እያልኩ ጥያቄን አስታውሳለሁ። በመሀል ማይመለስልኝ ከሆነ አልተመለሰልኝም ያልኩ ያው እንደተለመደው ማለት ነው እገባለሁ። ግን 5 ደቂቃው ያንተ ነው። ከ5 ደቂቃ በኋላ እናቆማለን። ስለዚህ 5 ደቂቃውን በጌታ ስም ጀምሬያለሁ። እሺ ቀጥል አሁን።
በደንብ አስተውል። ክርስቲያን የሆነ ቤተሰብ ያለው በቤተሰቦቹ ህፃን ልጅ አመነም አላመነም ብለን ጀጅ ማድረግ አንችልም። ምክንያቱም በመጽሐፍ ቅዱስ እንደምንመለከተው በአንዱ እምነት አንዱ ሲድን እንመለከታለን።
በአንዱ እምነት አንዱ ሲጠመቅ እንመለከታለን። ይህንንም የመጽሐፍ ቅዱስ ክፍል ልንሰጥ እንችላለን። የሐዋርያት ሥራ ምዕራፍ 16 ከቁጥር 14 እስከ 15 በደንብ አስተውል። ሊዲያና ቤተሰቧ ተጠመቁ። በሊዲያ አምና ቤተሰቧ፣ የሆነ የከፈተ mic የከፈተ ሰው አለ፣ እንትን እያለብኝ ነው። ሊዲያና ቤተሰቧ እንዲጠመቁ እንመለከት። በሊዲያ እምነት ቤተሰቦቿ እንደዳኑ። ሌላኛው ደግሞ የፊልጵስዩስ የወይን እዚሁ የመጽሐፍ ቅዱስ ክፍል ላይ የፊልጵስዩስ የወይን ቤት ጠባቂ እንመለከተዋለን። የሐዋርያት ሥራ ምዕራፍ 16 ከቁጥር 32 እስከ 33።
አንድ ጊዜ፣ አንድ ጊዜ፣ አሁን የጠቀስ ቆይ ቆይ ቆይ፣ እንዴ ልጨርስማ።
ልጨርሳ።
እንደዛም አይደለም፣ ዝም ብለህ አይደለም። እኔ እኮ ነኝ ጠያቂ፣ እኔ ሰዓት ነው። ለምሳሌ ዝም ብለህ የጠቀስከው አለ፣ ተጠመቀው ብለህ ለምሳሌ Act ላይ ሐዋርያት ስራ 16 ጠቅሰሃል። እንደዚህ የሚል ቃል አለ። በሰንበት ቀንም በከተማው በር ውጭ የጸሎት ስፍራ በዚያም መሆኑን ስላሰብን ወደ ወንዝ አጠገብ ወጣን። ተቀምጠንም ተሰብስበን ሴቶችን ለተሰበሰቡ ሴቶች ተናገርን ይላል። ለተሰበሰቡ ሴቶች ተናገርን። ከጥብርያዶስ ከተማም የመጣች ቀይ ሐር ሻጭ የእግዚአብሔርን የምታመልክ ሊዲያ የሚሏት አንዲት ሴት ትሰማ ነበረ። እግዚአብሔርን የምታመልክ አንዲት ሊዲያ የምትባል ሴት ትሰማ ነበር። ጳውሎስም የሚናገረውን ታደምጥ ዘንድ ልቧን ከፈተላት ይላል። እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ በጌታ የማምን እንደሆን ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነች፣ በግድም አለችን ይላል።
ከማን ጋር? ሊዲያ አመነች፣ ልቧ ተከፈተ፣ ሰማች። ከማን ጋር ተጠመቀች? ከቤተሰቦቿ ጋር።
እና ቤተሰቦቿ አላመኑም የሚል አለን።
ቆይ ቆይ፣ ኤፊ የራስን ሀሳብ እንትን አትበል። ስለዚህ በሊዲያ እምነት ቤተሰቦቿ ተጠመቁ አይደል?
ቤተሰቦቿ
ቆይ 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 ኤፊ ኤፊ አንድ ጊዜ please፣ እኔ ሀሳቡ እንትን ልበላ።
ሳያምኑ ነው የተጠመቁት እያልክ ነው? ቤተሰቦቿ
ሳያምኑ
እዚህ ጋር ብቻ አይደለም። ያን የወይን ቤት አለቃው እነ ጳውሎስ
ቤተሰቧ ወንጌል ተሰበከላቸው አመኑ የሚል part አለ እዚህ ጋር። ይሄ እኮ የአንተን ቤተ እምነት እኮ አስተምሮ ልጠቅስልህ እኮ ነው ገና።
ስለዚህ ሳያምኑ መጠመቅ ያድናል ነው እያልክ ያለው። ስለዚህ ማርቆስ 16 16
አንድ ጊዜ ትሰማኛለህ?
ቆይ ቆይ፣ ስለዚህ አሁን እያልከኝ ያለው ሳያምኑ መጠመቅ ያድናል እያልክ ነው። ስለዚህ ማርቆስ 16 16
ቆይ ቆይ፣ የጴጥሮስ አማት የሆነችው ጣቢታ ከስጋ ደዌዋ የተፈወሰችው በማን እምነት ነው?
ስለ ስጋ ፈውስ አይደለም የምናወራው። ቆይ ቆይ፣ ስለ ስጋ ፈውስ አይደለም፣ ስለ ስለ salvation ነው የምናወራው።
አይደለም። ቆይ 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 ቆይ
ቆይ ቆይ ቆይ።
አይደለም። ቆይ፣ አንዱ በአንዱ እምነት አይሆንም አላልክም እንዴ? እንዴ ማን አምኖ ነው ሲድኑ የነበረው? ጌታ ሲፈውሳቸው የነበረው ያ ጋኔን ያደረበት ሰው በማን እምነት ነበር ሲድኑ የነበረው?
ቆይ፣ ሳያምን ተጠምቆ በጥምቀት ይድናል እያልክ ነው።
ኤፊ ሳያምን ተጠምቆ በጥምቀት ይድናል እያለ አይደለም።
እንደዛ ነው፣ እንደዛ ነው።
ጥያቄውን divert አታርግ።
ሊዲያ ቤተሰቦች ሳያምኑ ተጠምቀው የዳኑት እያልክ ነው።
ቆይ በደንብ ስማ። አይ በደንብ ስማ። ቆይ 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 በደንብ ስማ እኮ ላብራራልህ።
ስለዚህ አንተ በ40 ቀን አምነህ ዳንክ ነው።
አንድ ላብራራልህ፣ ተረጋጋ።
አንተ ቤተሰቦቼ ስላመኑ ቤተሰቦቼ እምነት
ቆይ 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 ኤፊ እኮ አንተ እየጠየከኝ የምታብራራ ከሆነ እኔ እንዴት መቼ ላብራራልህ? አንተ ጠያቂ ነህ፣ አብራሪም ነህ።
እሺ፣ ቀጥል።
ስለዚህ አየህ፣ አንተ እኔን መስማት እየፈለግክ አይደለም።
ቀጥል ሰሙ። እሺ።
የሆነ assume የምታደርገው ነገር እያወራህ ነው። በደንብ ስማ፣ በደንብ አንብበኸዋል። ሊዲያ ልቧን ከፍታ፣ ከሴቶች መካከል ሊዲያ ልቧን ከፍታ ትሰማ ነበረች፣ በእግዚአብሔርም ቃል አመነች፣ እሷም ቤተሰቦቿም። የሰማችው ማናት? ሊዲያ አይደለ? የቀይ ሐር ሻጭ የነበረችው ሊዲያ የሰማችው ወንጌልን። ከዚያስ ማን ተጠመቀ በሊዲያ እምነት? ቤተሰቦቿ። ምክንያቱም በሊዲያ እምነት ቤተሰቦቿ
ስለዚህ ሳያምኑ ነው ሳያምኑ ነው የተጠመቁት።
በሊዲያ ቤተሰብ ውስጥ ህፃናት ጭምር ሊኖሩ ይችላሉ ብላ ቤተክርስቲያን
ህፃናት ሚል የለም፣ አዋቂ ሚል የለም። የሊዲያ ቤተሰብ የተጠመቁት ሳያምኑ ነው ሰሙ?
በደንብ ስማ። ሰው ዳግም ከውሃና ከመንፈስ፣ ቆይ please አንድ ጊዜ፣ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት አይወርስም ይላል።
ጥያቄ ነው እኮ። ወደዛ ነው ሰው ወደዛ ነው።
ሰው ሲል Please እኮ አንተ ቆይ ጠያቂም አብራሪም ሆነ ወደ ለሊዲያ ቤተሰብ ቆይ እኮ ዝም በላ፣ እኔ ላውራ አንዴ እያወራሁ ምጭ ከሆነ እንዴት እኮ
አሁን እዚህ ጋር የሊዲያ ቤተሰቦች ሳያምኑ ተጠመቁ እያልክ ነው። እኔ አይደለም ሰሙ።
ኤፊ ጠቅልል አድርጎ
የጠየቀኝን ልመልስልህ። አብረህ እያወራኸኝ እኮ ነው። አብረህ እያወራኸኝ ነው።
እሺ፣ 23 ሰከንድ።
አንዴ እስክመልስ ድረስ ዝም በለኝ እንዴ። በደንብ ስማ። መጽሐፍ ቅዱሱን አንብበሃል፣ አምነሃል፣ scripture alone ነህ፣ መጽሐፍ ቅዱስ ብቻ ብለህ የምታምን ሰው ነህ። ስለዚህ መጽሐፍ ቅዱሱ ምን ይላል? ሊዲያና የሰማችው ወንጌልን ልቧ የተከፈተው የሊዲያ ነው። የተጠመቁት እነማን ናቸው? ሊዲያና ቤተሰቧ። በደንብ ስማ።
አልቋል፣ ደቂቃ አልቋል። ስለዚህ ከዚህ በኋላ ምንም ማለት አልችልም። እኔም
የፊልጵስዩስ የወህኒ ቤት ጠባቂውንም እሱንም ልጠቅስልህ እችላለሁ።
ሌላ
ሌሎችንም ልንጠቅስልህ እንችላለን።
በኋላ ሁለተኛ ዙር ላይ አሁን የኛ አልቋል። አንተ ምረጥና ማን አማንን ይጠይቅልህ።
እሺ አማንን ማን ይጠይቅ መሰለ? እስኪ ሴና ጠይቂው። እኔ ሴናን መርጫለሁ። አይ ጥያቄ ስለነበራት ነው። እንዳታከብጂው።
ነው። አይ እንትን ብናደርግ ይሻላል። ሴና ዝም ብላ ትጠይቃለች። ሰሙዬ ከፈለክ ግን ጥያቄውን እኔ ልውሰድም ብለህ አንተን መጠየቅ ትችላለህ። ከፈለክ የአንተ ሰው
እሺ እኔ ልጠይቅ።
ጥያቄ ልውሰድ በልና አንተ መጠየቅ ትችላለህ።
እኔ መጠየቅ እችላለሁ።
Anytime አንተም ትችላለህ። ችግር
እሺ መጠየቅ እችላለሁ። እሺ mute mute። እሺ እኔ ልጠይቅ።
ስለዚህ 5 ደቂቃ ይዤ እልሃለሁ። 5 ደቂቃ ለመመለሻ ለአማን ነው። ስለዚህ አስጀምሬልሃለሁ። መቀጠል ትችላለህ። እሺ።
አማን።
Yes.
Just ማን በነገራችን ላይ
ቆይ አንድ ጊዜ፣ አንድ ጊዜ።
በህፃናት ጥምቀት ታምናለህ አማን?
አንድ ጊዜ ቆይ ሰሙዬ፣ አንድ ጊዜ ሰሙዬ፣ አንድ ጊዜ። Comment ላይ ሴና ትጠይቅ የምትሉት እኔ ለሰሙ advantage ከመስጠት አንጻር ነው። ሴና ስትጨርስ አንተ ትጠይቃለች፣ ሰሙ ጠይቅ ያልኩት። ሰሙ ሲና እንድትጠይቅ ከሆነ የምትፈልገው ሲና ትጠይቅ። እኔ ለአንተ advantage
ችግር የለውም። እኔ እጠይቀዋለሁ። አይ እኔ እጠይቀዋለሁ። እኔ ስለምጠይቀው ነው።
Comment ላይ እኔ እሺ 5 ጀምሬያለሁ።
እሺ መጀመሪያ አይ በቃ እተዋቸውና እነሱ እሺ።
ከእንደገና
እሺ አማን ጥያቄውን ልጠይቅ። አማን ጥምቀት ለድህነት ነው ብለህ ታምናለህ?
አምናለሁ።
ጥምቀት ለድህነት ነው ብለህ ታምናለህ? Excellent።
አዎ አምናለሁ።
በህፃናት ጥምቀት ታምናለህ አማንዬ?
አላምንም።
በህፃናት ጥምቀት አታምንም። Okay፣ ጥምቀት ለድህነት ነው ብለህ የምትል ከሆነ የዮሐንስ ወንጌል ምዕራፍ 3 ቁጥር 5ን እንዴት አድርገህ ትፈተዋለህ?
ዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 5 እንዴት መሰለ፣ በጣም ብዙ ሰዎችንም የቤተ ክርስቲያን አባቶችንም እጠቅስልሃለሁ በዛ ዙሪያ።
Okay፣ በጣም ደስ ይለናል።
አዎ፣ ውሃ ተብሎ የተፈታበት ቦታ ላይ መንፈስ ቅዱስ እንደሆነ መጽሐፍ በጣም ብዙ የቤተ ክርስቲያን አባቶች ያምናሉ። ነገር ግን ክፍሉን አውጥቼ
አንዱን ጥቀስልህ።
አዎ እንዴት እንደሚፈታ አሳይሃለሁ። እኔ አሁን በመጽሐፍ ቅዱስ ብቻ እንዴት እንደሆነ አሳይሃለሁ። ዮሐንስ ወንጌል መጽሐፍ ምዕራፍ 3ን።
እሺ አንዱ።
የቤተ ክርስቲያን አባት ልጥቀስልህ፣ መንፈስ ነው ብሎ የፈታ።
Evidence ካለ አቅርብልኝ። መንፈስ ብሎ አንድ commentary ም ካለ commentary ን አቅርብልኝ። እገሌ ይህ ማለት የውሃ ጥምቀት አይደለም ብሎ የፈታ አባት ካለ እሱንም ጥቀስልኝ።
አይ ውሃ አይደለም።
Commentary ም ካለ commentary ብታሳየን ደስ ይለናል።
አዳምጠኝ ቆይ። ይሄ ክፍል በጣም debatable ነው። ብዙ የቤተክርስቲያን አባቶች የኦርቶዶክስ ተዋሕዶ ቤተክርስቲያንም
እነማን ናቸው? ብዙ አይሉም።
ቆይ ልነግርህ ነው፣ አዳምጠኝ።
የኦርቶዶክስ ቤተክርስቲያን ሁሉም ስለ ውሃ ጥምቀት ነው የፈቱት።
አይ አይደለም።
ከውሃ ጥምቀት ውጭ የፈታ አንድ አባት ካለ ንገረን።
እነግርሃለሁ፣ እነግርሃለሁ፣ እነግርሃለሁ በደንብ።
እሺ፣ ደስ ይለኛል።
እነግርሃለሁ። እሺ። እንዴ ጠብቀኝ እስቲ ቆይ።
Pause አድርጌዋለሁ። 2 ደቂቃ ከ35 ሰከንድ ላይ pause አድርጌዋለሁ። ሲጀምር ቀጥለዋል።
ጥቅሱ ላስታውስ እንዴ አማንዬ?
አይ John 3:5 ነው አደለ? አውቄዋለሁ ጥቅሱን ሳይሆን
John three five እና supportive ውሃ ብሎ የፈቱትና ማነው መንፈስ?
ውሃና መንፈስ ብሎ የፈቱ አሉ።
ዳንኤል ከአንተ ጋር ስንመጣ ታወራለህ።
አንተ አስታውሳለሁ። ባሲል of Caesarea ቆይ ሰሙዬ፣ it's okay። ጥቅሱን የረሳው መስሎት ነው። ችግር የለም። እያወጣኋቸው ስለሆነ ነው ጽሁፋቸውን እንጂ።
ደቂቃው ስለቆመ
ማንም የቤተ ክርስቲያን የኦርቶዶክስ ቤተ ክርስቲያን አባት ይሄን ውሃ መንፈስ ይሄንን ከውሃ ጥምቀት ውጪ የፈታ አንድ አባት ኖሮም አያውቅም የለምም።
ደቂቃውን አስቁሜዋለሁ።
ቆይ አንተ
ከዳኒም ጋር መቀጠል እንችላለን በዚህ topic ዙሪያ ከዚህ ቀደም ብዙ ስለተነጋገርን ነው።
እኔ አሳይሃለሁ ወንድም፣ ችግር የለም።
አንድ ጊዜ አሁን እንድታወሩ ሳይሆን እኮ ደቂቃውን pause አድርጌዋለሁ እስኪያመጣ ማለት ሲያመጣ ነው ማስጀምረው።
እሺ።
2 ደቂቃ ከ35 ሰከንድ ላይ አቁሜዋለሁ።
እዛ እኛ እናውራ ኤፊ።
አይ አታወሩም። ቆይ መሀል ላይ ውይይት መሀል ላይ 2 ደቂቃ ነው።
ቆየና በጣም
እሺ ይጨርሱ፣ ጨርሰዋል። የመጨረሻ
እሺ።
እስቲ ዳንዬ የኦሪገንን ታወጣልኛለህ? Commentary on John ላይ አሳይሃለሁ። እርግጠኛ ነኝ እዛ ላይ እንዳነበብኩት።
እሺ አወጣለሁ።
ካገኘኸው አውጣልኝና አሳይሃለሁ። ግን በአጠቃላይ
አንብበነዋል። አማን Apologetics አንብበነዋል። ኦሪገንስም እንደዚህ ብሎ አልፈታውም። Please ከዚህ ቀደም ስላነበብ ነው
አንድ ጊዜ እኔ pause አድርጌ ያለው
It's okay።
አይልም።
ችግር የለውም። እኔ አሳይሃለሁ ሰሙዬ፣ ችግር እኔ ስላ የማውቀውን የማላውቀውን ነገር ዝም ብዬ በድፍረት አላወራም። Okay፣ ስላነበብኩኝ ነው የምነግርህ።
አዎ፣ አይ እንትኑ ስለማይለው ነው።
ማስረጃውን አቅርብና እሺ፣ ችግር የለም።
አንብበነዋል። የኦሪገንስንም አይተነዋል።
እሺ፣ ለማንኛውም
አልቀጠልኩትም። ልቀጥል?
አዎ፣ ክፍሉ ላይ ያለኝን ሀሳብ ልናገር።
Okay እሺ፣ ጥያቄ እንቀጥል። እሺ ቆይ ቆይ ቆይ፣ ጥያቄ እንቀጥል።
አዎ፣
ያው አንተ ጥምቀት ለድህነት ይሆናል ብለህ ስለምታስብ እንምጣ።
አዎ እንደዛ አይነት ይሄ አስተምሮ ጥምቀት ለድህነት ያስፈልጋል የሚለው አስተምሮ ምን ላይ base ያደረገ ነው?
ቆይ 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 እሺ ወንድማችን ቆይ ቆይ አንዴ ስጠይቅህ እሱን ትመልስልኛለህ እና የባርኮፍን አስተምሮ ነው ይሄን ግሩደምን አስተምሮ ነው የምትቀበለው ከፕሮቴስታንት አባቶች?
ይሄ ዋይኒ ግሩደም more የእሱ systematic theology ነው። እኔ historical theology ነው ደስ የሚለኝ። So እቀበላለሁ።
ስለዚህ ባርኮፍን ነው የምትቀበለው? ባርኮፍን ትቀበላለህ?
እቀበላለሁ። አይ እንዴት መሰለህ፣ እኔ ነገርኩህ።
ባርኮፍ
እኔ historical theology ታውቃለህ? Historical theology ነው የምቀበለው እያልኩ ነው።
I know that።
More የምቀበለው historical theology
ስለዚህ ባርኮፍን ነው የምትቀበለው ማለት ነው እኮ። ሉዊስ ባርኮፍን ትቀበላለህ?
ሉዊስ ባርኮፍን ብቻ አይደለም፣ ብዙዎችን እቀበላለሁኝ ከፕሮቴስታንት።
አስተምህሮች አሁን systematic theology ን ከጻፉ አንዱ ሉዊስ ባርኮፍ ነው። የእሱን አስተምህሮ ትቀበላለህ? ትክክል ነው ብለህ?
In detail ስለማላውቀው አላወራም።
የፕሮቴስታንት አባት ነው ይሄ።
እውነት ለመናገር እኔ አላነበብኩትም ሙሉ detail ኡን የእሱን ሰው። ስለዚህ ብዙም እንትን አልልም።
ማርቲን ሉተርን ትቀበላለህ? አማን Apologetic?
እቀበላለሁ እቀበላለሁ።
አዎ፣ ህፃናትን የማያስጠምቅ 100,000 አጋንንት የሚገባበት ነው ወይም 100,000 አጋንንት ያለበት ነው ይላል። ህፃናትን የማያስጠምቅ ይህን ትቀበላለህ?
አልቀበልም።
እና መርጠህ መርጠህ ነው የምትቀበለው?
እና ለምንድን ነው የምቀበለው?
አሳየን እስቲ አሳየን፣ sorry ያሳየን 100,000 አጋንንት ያለበት የሚለው።
ለምንድን ነው የምቀበለው?
አይ 100,000 አጋንንት የሰፈረበት ነው። ዳኒ ብዙ ጊዜ ገልጠን አሳይተንሃል።
እኔ አሁን የእንትኑን ላሳይ ነበረ እንትን
እሺ አይ ይሁን።
Brother።
እሺ በጥምቀት ዳግም ቆይ በጥምቀት born again እንደምናደርግ ታምናለህ አይደለ?
የዮሐንስ ወንጌል መጽሐፍ ምዕራፍ 3። No፣ በእግዚአብሔር በኢየሱስ ክርስቶስ በማመን ነው born again የምታደርገው። እኔ ጥምቀትን እቀበላለሁ ያልኩበት reason ምንድን ነው?
በጥምቀትስ?
ማርቆስ 16 16ን ስለምቀበለው ነው። ብዙ ጊዜ ማርቆስ 16
ሮሜ 6:3 60።
ሮሜ 6:3 በክርስቶስ በመቀበልና እኮ ከሞቱ ጋር በመተባበርና ሞቱን በሚመስል ሞት መተባበር
አትቀበለው? ለአዲስ ልደት ብሎ የቀበረው ምንድን ነው? የገለጠው ምንድን ነው እዚህ ጋር?
እኮ እሱንም እቀበላለሁ እቀበላለሁ ወንድሜ እቀበላለሁ አልኩህ እኮ።
ለአዲስ ልደት በሚሆን ስለዚህ አዲስ ልደት ማለት born again ነው ብለህ ታምናለህ አታምንም?
አልቋል። ደቂቃችሁ አልቋል።
አይደለም፣ new life in Christ ነው። Born again ነው አይደለም፣ አይደለም። Born again ማድረግ በክርስቶስ መወለድ ዳግመኛ መወለድ ነው። እሱ በእምነት ነው።
አልቋል፣ አልቋል።
ግን አንድ ጥያቄ ነበረ መመለስ የፈለግኩት። ጥምቀትን ለድህነት ነው ብለህ ትቀበላለህ የሚለው ሀሳብ ጥምቀት ለድህነት ነው ሲባል እንዲታወቅ ያለበት አንድ ትልቅ ነገር አለ። ይሄ በኢትዮጵያ ቤተክርስቲያንም ያመነ የተጠመቀ ይድናል የሚለው ቃል የታመነ ቃል ስለሆነ ነው። የታመነ የእግዚአብሔር ቃል ስለሆነ ሰው ማመን አለበት፣ መጠመቅ አለበት። ከዛ በኋላ የጌታ ደቀ መዝሙር ይሆናል። ይሄ በእግዚአብሔር መርሃ ግብር ውስጥ ያለ ስራ ስለሆነ እንቀበላለን።
ቃለ ሕይወት ያሰማልን። በነገራችን ላይ አማንዬ ያው ጥምቀት ለድህነት ይሆናል ብለህ ስለተቀበልከን ያው ጥሩ progress ነው።
አይ አንተ ዛሬ ነው ከኔ
ያው ኤፍዬ ሰማሽ? አዎ፣ ጨርሰን።
ቀጣይ እንሂድ።